ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። አይ በለው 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 በለው። ኧረ በለው፣ ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ ዘራፍ።
ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርተሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ አገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው። ጎቤ እንዴት ይሞታል? የኖረ ለህሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። ኧረ ዋዋ አልሞተም፣ የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞት አትበሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ፣ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞት አትበሉኝ ደከመ አንቀላፋ። ጀግና ሞት አትበሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለህሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞት አትበሉኝ የሞተስ ገዳይ ነው። ጎቤ ሞት አትበሉኝ የሞተስ ገዳይ ነው።
ምነው ብል በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል አማራ ማለት የአንድነት ሐረግ ነው ኢትዮጵያዊነት። ጠላት መመከት አገሩን ባቀና ዳር ድንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኑ አፈረ፣ በገዛ ወንድሞ በወገኑ አፈረ።
ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው ለወገኑ የደማው ፍቅር እየራበው ሰላም እየጠማው ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት ሁለቱንም ማጥፋት ዘበት ነው ዘበት። በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ምን በደለ ደጉ ያገሬ ሰው? ምነው ምን በደለ ደጉ ያገሬ ሰው? ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሙን እየዘራ ናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘረ አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር።
ውድ አድማጮቻችን፣ ማተቤ መለሰ ተማ ትላንት በለቀቁት ጽሑፋቸው ስለ አማራ እንዲህ ብለዋል።
ከእርሱ ልጀምርና አማራ የ21ኛው ክፍለ ዘመን ይሁድ ብለውታል።
አንድ ጥያቄ ልጠይቅሽ እቴጌይቱ። ማተቤ መለሰ ርዕሱ ላይ ይሁዲ ሲሉ ምን ማለታቸው ነው ብለሽ ታስቢያለሽ?
Okay፣ እኔ እንደማስበው በእርግጠኝነት ልነግርህ የምችለው በሂትለር ዘመን በአይሁዳውያን ላይ በናዚ ጀርመኖች የደረሰው ሰቆቃ ጋር የዛሬ አማራውን አወዳድረው የጻፉት ነው ብዬ ነው የማስበው። ሳነበው የተረዳሁት ይሄንን ነበር።
ጥሩ ነው። ጥሩ ገምተሻል። በእርግጥም የተናገርሽው ትክክል ነው። ይሁዲ የሚለው ቃል አንዳንድ ሰዎች ሌላ ትርጉም ይሰጡት ይሆናል ብዬ በማሰብ ነው።
ደምስ አትረዳውም ብለህ አስበህ ነበር?
ኧረ ምን በወጣሽ፣ እኔ በአእምሮ የማላለፈ አሁን አንቺ ያልሽው።
እንደሱ ከሆነ ጽሁፉን እንጀምረው።
በጣም ጥሩ እንጀምረው። በ21ኛው ክፍለ ዘመን የአርያን ዘር በዓለም ላይ ማንገስን ሰንቆ የተነሳው የጀርመኑ ናዚ በአይሁዳውያን ላይ የፈጸመው የዘር ማጥፋት ሰቆቃ ዛሬ ድረስ የዓለምን ሕዝብ ሲያሳዝን ይገኛል። አሁን በ21ኛው ክፍለ ዘመን ደግሞ ወያኔ አማራና የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነውን ኢትዮጵያዊ ሁሉ ከምድረ ገጽ ለማስወገድ ከጀርመኑ ናዚ ሺህ ጊዜ የከፋና በዚህ ዘመን ሰው ያደርገዋል ተብሎ የማይታሰብ ዘግናኝ ድርጊት በመፈጸም ላይ ይገኛል።
ይህ የጥፋት ዘመቻ በአጋጣሚ የተከሰተ ሳይሆን ህወሓት ገና ከመነሻው በማኒፌስቶ አማራ የትግራይ ህዝብ ደመኛ ጠላት ነው በማለት አስፍሮና እቅድ ነድፎ እየሰራበት የመጣ ከመሆኑም በላይ ህዝቡን ሳይፈሩ መለስ ዜናዊ፣ ስብሐት ነጋ፣ ሳሞራ የኑስ፣ ተፈራ ዋልዋ ባገኙት አጋጣሚ አማራንና የኦርቶዶክስ ተዋህዶ የሃይማኖት ተከታዩ ላይነሳ አርቀን ቀብረነዋል በማለት ሲነግሩን ኖረዋል።
የጥፋት መልእክተኛ ቡድን ህወሓት ከደደቢት ተነስቶ እየተስፋፋ ሲሄድ በትግራይ ውስጥ ብቻ በሚንቀሳቀስበት ወቅት ቀዳሚ የዘር ማጽዳት ሰለባ ያደረገው እዚያው ትግራይ ውስጥ በስራም ሆነ በሌላ ማህበራዊ እንቅስቃሴ ምክንያት ይኖሩ የነበሩትን አማሮች ነበር። ከነዚህ አማሮች መካከል አንዳንዶቹ ከትግሬዎች የተጋቡና የተዋለዱ ነበሩ። ለወያኔዎች ግን አማሮች ስለሆኑ ብቻ መወገድ ነበረባቸው።
ስለዚህ አንድ በአንድ በወረንጦ በመልቀም ጨፍጭፈዋቸው ህፃናት፣ ሽማግሌ እንኳን ሳይመርጥ በጅምላ እየረሸነ በመቅበር የቀጠለው በውጊያ ወቅት የሚማርከውን ወታደር ዘሩን በመጠየቅ አማራ ነኝ ያለውን በመግደል ሌላውን ግን ፍላጎቱን እየጠየቀ ወደ ቤቱ ይልከው ወይም ከጎኑ ያሰልፈው ነበር። ይህ እድል የመንፈስ ጉልበት የሆነኝ በአሁኑ ያየ ሰው ስላረጋገጠልኝ ነው። ማስረጃዬ አሁንም በሕይወት ስላለ ቀን ሲወጣ ወይም እንደኔ ከሀገር ሲሰደድ ምስክርነቱን ለኢትዮጵያ ሕዝብ ስለሚናገር ለደህንነቱ ስል በስም አልጠቅሰውም። ታሪኩ ረጅም ነው፣ ግን ባጭሩ ላቅርበው።
ነገሩ እንዲህ ነው። በደርግ ዘመን በዚያን ጊዜው አጠራሩ ነው የምጠቀመው። በጎጃም ክፍለ ሀገር በቆላ ደጋዳሞት አውራጃ ውስጥ ከሚገኙት 7 ወረዳዎች መካከል ቡሪ፣ ሸኩዳድና ጓጉሳ ወንበርማ ወረዳ ነዋሪ የሆኑ አማርኛን ከአማርኛው ኦሮምኛን ከኦሮምኛው እኩል የሚናገሩ ሰዎች በርካታ ናቸው። ከዚህ ማህበረሰብ መካከል ሁለት ወንድማማቾች ታፍሰው ወደ ብሔራዊ ውትድርና ይላካሉ። የወጣቶቹ ግዳጅም ወደ ትግራይ ክፍለ ሀገር ይሆናል። በአንድ የተረገመች ቀን ግን ሁለቱም ይማረኩና በሺህ ከሚቆጠሩ ሌሎች ምርኮኞች ጋር ይቀላቀላሉ። ዋል አደር እንዳሉም የህወሓት ባለስልጣናት ምርኮኛው ወደ ሰፈረበት በመሄድ ዘሩን እየጠየቁ አማራ ነኝ ያለውን ለብቻ፣ ከሌላ ብሔረሰብ ነኝ ያለውን ለብቻ ሲያሰልፉ ከጎጃም ለሄዱት ወንድማማቾች ተራ ይደርስና መጀመሪያ የተጠየቀው ታናሹ አማራ ነኝ ስላለ የአማራው ምርኮኛ ወዳለበት እንዲሰለፍ ይደረጋል። ታላቁ ሲጠየቅ ደግሞ ኦሮሞ ነኝ በማለቱ የቋንቋ ችሎታውን ተፈትኖ ኦሮምኛን አቀላጥፎ ስለሚናገር ሰልፉ ከሌሎች ጋር ይሆናል።
በዚህ ሁኔታ ማጣራቱ እንደቀጠለ አማራ ነኝ ያለው ምርኮኛ እንዲገደል ተወሰነበትና በመትረየስ ተረፈረፈ። ሌላው ወገን ግን ቅድም እንዳልኩት ፍላጎቱ እየተጠየቀ የተሰናበተም ተሰናበተ፣ አብሮ ለመታገል የወሰነም ከነሱ ጋር አብሮ ተሰለፈ። ወንድሙ አማራ ነኝ በማለቱ ሲገደል እሱ ኦሮሞ ነኝ በማለቱ የተረፈው ከተሰናባቾቹ አንዱ ሆነና በወሎ አድርጎ ወደ አዲስ አበባ ሲሄድ እኔ ደብረ ብርሃን ስለነበርኩ ተቀብዬ የተወሰኑ ቀናቶች ከኔ ጋር አርፎ ስለነበር ነው ድርጊቱን ያጫወተኝ።
ሌላው ህወሓት ከተማራኪ ወታደር ውስጥ አማራውን እየመረጠ በመግደል እንደመጣ የሚያሳየው መረጃ አንድም የአማራ ምርኮኛ ወታደር እንደነ አባዱላ ገመዳ፣ እንደነ ኩማ ደመቅሳ፣ እንደነ ባጫ ደበሌ፣ እንደነ አለማየሁ አቶምሳ ወዘተ አብሮት እየሰራ ያለ አንድም አማራ አለመኖሩ ነው። ምክንያቱም የተማረከውን አማራ ሁሉንም እየገደለ ነው የመጣውና።
ህወሓት በትግራይ ላይ ሳለ በትግራይ ክፍለ ሀገር ይኖሩ የነበሩት አማራዎችን ብቻ አልነበረም እየገደለ የመጣው። የወልቃይት ጠገዴ አርማጭሆ ነዋሪ የሆነና ይህንንም ለም ቦታ ወደ ትግራይ ስንከልለው እኛ ጎንደሬ እንጂ ትግራይ አይደለንም በማለት ተቃውሞ ሊያሰሙብኝ ይችል ይሆናል ብሎ የገመተውን ሁሉ በስውር እየገደለ በመቅበር ነው የመጣው። ታምራት ላይኔ እንዳለው ህወሓት በጦርነቱ ወቅት የአማራ ክልል ውስን መሰረተ ልማት እያፈራረሰ ንብረቱንና ጠረጴዛና ወንበር ሳይቀር እየዘረፈ ወደ ትግራይ በማጋዝ ነው አዲስ አበባ የገባው። ወያኔ ምዕራባውያን ሀገሮች ሙሉ ድጋፍ የኢትዮጵያን መንግስት በትረ ስልጣን ከጨበጠ በኋላ የመጀመሪያ ስራው ያደረገው ሌላው ኢትዮጵያዊ በአማራው ህዝብ ላይ እንዲነሳ መቀስቀስ ነበር። ለዚህም አመቺ የሆነው የተገኙት በአማራው ስም ሲነግዱና ደሙን ሲመጡ አጥንቱን ሲግጡ ሲያግጡ የኖሩት ሁለት ባንዳዎች ማለትም ታምራት ላይኔና ዳዊት ዮሐንስ ነበሩ።
ያኔ ጠቅላይ ሚኒስትር የነበረው ታምራት ላይኔ በሐረርጌ፣ በባሌ፣ በአርሲ፣ በአፋርና በሶማሌ ክልሎች አፈ ጉባኤ የነበረው ዳዊት ዮሐንስ ደግሞ በጅማ፣ በወለጋ፣ በኢሉባቡር ወዘተ እየተዘዋወሩ ይህ አማራ የተባለ ነፍጠኛ ለ100 ዓመታት ሲዘርፍህ፣ ሲገፍህ፣ ሲያሰቃይህ ኖሯል። ኦሮሞውን ከብት፣ ሶማሌውን፣ አፋሩን ሽርጣምና ግመል ጎታች እያሉ ሲያሸማቅቁ ኖረዋል። አሁን ሜዳውም ፈረሱም እነሆ አማራው ከእናንተ መሃል ምን ይሰራል በማለት ቀስቅሰው እንደተመለሱ በአሰቦት ገዳም፣ በበደኖ፣ በወተር፣ በጋራ ሙለታ፣ በገለምሶ፣ በአንጫር፣ በዳኖለቡ፣ በወፌዳንሴ፣ በዳጉ፣ በጨሪቻ፣ በበዴሳ፣ በድሮባ፣ በአሬሌ፣ በደደር ወዘተ እንዲሁም ኢሰመጉ ጥር 30 ቀን 1984 ዓ.ም ባወጣው ሪፖርት እንደገለጸው በአርሲ፣ በአርባ ጉጉ አውራጃ፣ በአስኮ፣ በጉና፣ በጮሌ ወረዳዎች አማራው እየተመረጠ ሕፃናትና ነፍሰ ጡር ሴቶች ሳይቀር አንገቱ በሰይፍ እየተቆረጠ፣ ራሱ በፋስ እየተፈለጠ፣ ሆዱ በሳንጃ እየተዘነጠለ፣ ከነ ሕይወቱ በገደል እየተጣለ ከ200,000 በላይ አማራ ያለ ርህራሄ አልቋል።
በዚህ ወቅት አሶሳ ውስጥ በግድ በሺዎች የሚቆጠሩ አማራዎች ከያሉበት ተሰብስቦ በሳር ቤት ውስጥ እንዲገባ ተደርጎ በር ተዘግቶበት በእሳት ተቃጥሏል። በጣም ዘግናኙ ደግሞ ከተጨፈጨፈው አማራ ውስጥ አካሉ የተቆረጠውን ስጋ እንዲበላ መደረጉ ነው። የገዛ ስጋውን እንዲመገብ ከተደረጉት መካከል ጋራ ሙለታ ውስጥ በእህል ግንድ ትተዳደር የነበረችው ጡቷ ቆርጠው ከበሏት በኋላ የገደሏት እታፈራው ዳኜ ተጠቃሽ ናት።
በመንግስት ከፍተኛ ባለስልጣናት ትዕዛዝ በደቡብ ክልል በጉራ ፈርዳ 75,000፣ ከቤንሻንጉል ክልል በመተከልና ከማጂ ዞኖች 25,000፣ በድምሩ 100,000 አማራ በመብራት እየተፈለገ ለዘመናት ለፍቶ ያጠራቀመውን ሀብት ንብረቱን ተዘርፎ እንዲባረር ተደርጓል። አሁንም ማፈናቀሉ እንደቀጠለ ነው። ታምራት ላይኔ ጠቅላይ ሚኒስትር በነበረበት በአንድ ወቅት እንዲህ ብሎ ነበር። የትምክተኛውንና ነፍጠኛውን የአማራ ስርዓት እንዳይመለስ አድርገን አሰናብተነዋል። ምናልባት እኛ በሕይወት እያለን በታምር እንደሚመለስ ከተረዳን ግን ቅድሚያ መሰረቴ ነው የሚለውን ክልል ውስን መሰረተ ልማቱን ዶግ አመድ አድርገን ተጨማሪ ሊማሊሞ ገደል እናስረክበዋለን። ገደል ላይ ደግሞ ምን ያህል ሊቆይ እንደሚችል እድሜ ካለን የምናየው ይሆናል። ሌላው አለ ታምራት ላይኔ ቀጠለና፣ ሌላው ነፍጠኛው የአማራ ተመልሶ አንገቱን እንዳያቀናጭ ጭራቅነቱን ለአዲሲቱ ኢትዮጵያ ልጆች ለማሳወቅ በመደበኛ ትምህርት መስጠት መንግስታዊ ግዴታችን ነው በማለት ነበር የዛተው።
ጸረ አማራው ታምራት ላይኔ በአማራው ላይ ያለመውን ጥፋት የመተግበር እድሉ ቢያጣም የተግባር ጓደኞቹ ራዕዩን አሳክተውለታል። ማለትም በልማትና በሀብት ክፍፍል 5 ሚሊዮን የማይሞላው የትግራይ ህዝብ ከ20 ሚሊዮን በላይ የሚሆኑ የአማራ ህዝብ ልዩነት የሰማይና የምድር ርቀት ያህል የተራራቀ ነው። ባሳለፍነው ሩብ ምዕተ ዓመት ውስጥ በአማራው ክልል ከዳሽን ቢራ በቀር በዚህ ግባ የሚባል ዘመናዊ ኢንዱስትሪ አልተተከለም። ትግራይ ክልል ግን ኢንዱስትሪ በኢንዱስትሪ የተጥለቀለቀች ናት። ለማዕከላዊ መንግስት ምን አይነት ፈሰስ የሚያደርገው ለትግራይ ልማት ብቻ የሚሰራው የ53 ቢሊዮን ብር ሀብት ያካበተውና 70 የተለያዩ ድርጅቶችን በስሩ አቅፎ የሚገኘው ኤፈርት ግዙፎች ኢንዱስትሪዎች ማለትም መሶቦ የሲሚንቶ ፋብሪካ፣ መስፍን ኢንጂነሪንግ፣ ሱር ኮንስትራክሽን፣ አልመዳ ጨርቃጨርቅ ፋብሪካ፣ ጉና ቢዝነስ፣ ኢዛና ወርቅ፣ ሜጋ ኔት ኮርፖሬሽን ወዘተ በሀገሪቱ ገንዘብ ተቋቁመው ጥቅሙ ግን ለትግራይ ብቻ ከመሆኑ በላይ እነኚህ ድርጅቶች ከባንክ የተበደሩ ቢሊዮን የሚቆጠሩ ገንዘብ በተበላሸ ብድር ከሚመዘገቡ ይደረጋል እንጂ አንድ ሳንቲም እንኳን ላበዳሪው ባንክ ተመልሶ አያውቅም።
ሌላው የፌዴራሉ መንግስት ዓመታዊ በጀት ሲመደብ በህዝብ ብዛት 4ና 5 እጥፍ ከሚበልጡት ከአማራና ኦሮሞ ክልሎች በእጥፍ የሚበልጥ ገንዘብ ነው ለትግራይ ክልል የሚመደበው። እዚህ ላይ እንዲታወቅልኝ የምፈልገው ትግራይን በማነጻጸሪያነት ሳነሳ የትግራይ ህዝብን በመጥላት አይደለም፣ የህወሓትን ክፋትና ጥፋት ለማሳየት እንጂ። ለነገሩ ወያኔ ጥቂት የማይባል የትግራይ ነዋሪን አማራ ጠላት ነው በማለት አሳምኖታል። ምክንያቱም በአቶ አለምሰገድ አባይ ጥናታዊ ጽሑፍ ወይንም መጽሐፍ ላይ የትግራይ ህዝብ ጠላት ማን ነው ሲባል 81% አማራ ነው እንዳለ ተመዝግቧል። አማራው ግን የትግራይ ህዝብ ጠላት ብሎ አያውቅም።
አማራው በጅምላ የሚታረደው፣ በገፍ የሚፈናቀለውና ከምር የተገፋው በሌላው ቋንቋ ተናጋሪ ኢትዮጵያዊና አካባቢ ብቻ አይደለም። ክልልህ ነው በተባለውም በከፋ ሁኔታ የቀጠለ ነገር ነው እንጂ። የአማራ ክልል መሪ ሆኖ ለረጅም ዓመት የገደለው፣ ያስገደለው፣ ያሰደደው አዲሱ ለገሰ የሥራ መጀመሪያ ያደረገው አማራው በማንነቱ እንዲያፍርና እንዲሸማቀቅ፣ አንገቱን እንዲደፋ፣ ሞራሉ፣ ምግባራዊ ድፍረቱና ሰብአዊ መብቱ ከውስጥ እንደ ጭስ እየተነነ እንዲጠፋ ለማድረግ በአንድ ወይንም በሌላ መንገድ ከማህበረሰቡ የተገለሉ እንደነ አለምነው መኮንን አይነት ታሪካቸውን ለጥቅማቸው ሰብዕናቸውን ለሆዳቸው አሳልፈው የሸጡ ባንዳዎችን በመመልመል በዘለፋና በስድብ አሰልጥኖ በማሰማራት ህዝብን በጅምላ ነፍጠኛ፣ ትምክህተኛ፣ ጥገኛ፣ ቢሮክራት ወዘተ የሚሉ ውርጅብኞችን በስፋት በማሰራጨት ነበር።
በቀጣይ በአሁኑ ሁለት ጊዜ ስርጭት በማካሄድ ላይ ያለው በአማራ ክልል ከረጅም ዓመታት ጀምሮ የነበረው የወባ መቆጣጠሪያ ጣቢያ ጠቅላላ መዝጋት ከ1984 እስከ 1987 ድረስ የወባ ወረርሽኝ ገብቶ ከአንድ ቀበሌ በቀን 10 እስከ 15 የሚደርስ ሰው እየሞተ ቀባሪ እንኳን ያጣበት ሁኔታ ሲከሰት በአንዱ ለገሰ የሚመራው የአማራ ክልል መንግስት እንደ መንግስት አንድም የመከላከል ሙከራ አላደረገም። የወባና ሌሎች ሰው ሰራሽ በሽታዎች ያለቀው አማራ ሲያንስ ቀሪው ደግሞ እንዳይወለድ በጤና ተወልዶ ፕሮግራም ሰበብ አሁንም በየትኛው አካባቢ ያልተሞከረው የአማራ ወንድ አርሶ አደሩ በገንዘብ ማባበል እንዲህ ሲል መሬትህን እንነጥቃለን እያሉ ማስፈራራትና ማስገደድ፣ ወደፊት ዘር እንዳይተካ የዘር ብልቱን በሐኪም እንዲኮላሽ በማድረግ ሴት እንድትመክን መርፌ መውጋት የዘር ማጥፋት ዘመቻ ከፍተኛ ደረጃ አካሂደውበታል።
ዛሬም ይህ እኩይ ድርጊት ተጠናክሮ ቀጥሏል። በተለይም በሰሜን ጎንደር ወልቃይት ጠገዴን ለትግራይ ለማድረግ ነባሩን ሕዝብ ማጥፋት የሚተርፍ ካለም ማዳቀል የሚል መሪ ፕሮግራም በመንደፍ ማምከኑም ሆነ መግደሉ በከፋ ሁኔታ ቀጥሏል። ከሞትም ሆነ ከመምከን የምትተርፍ ሴት ካለች ተገዳ ከትግራይ ተወስዳ ለሰፈረው ወንድ ሳትፈልግም ሆነ አራተኛ ቅምጥ ወይንም ሶስተኛ ሆና እንድትወልድ በመደረግ ላይ ነው።
የዚህን ጽሑፍ ቀጣይ ክፍል ከዚህ ሙዚቃ በኋላ እናቀርብላችኋለን።
ቢያሻፍረኝ ፈሪያ ይውደደኝ ተጎንበስ ሲሉት እየነደደኝ ቆርጦ ሲመጣ ለማይቀረው ሞት ጠላት ግን ታገል ፈርተህ ካልተሞት ልቤ ኩሩ ነው እንደ አባቶቼ ለሆዴ አላድርም መሬት ገዝቼ። ቆርጠህ ተዋጋ ሁሌ አትንቀርፈፍ ለውጥ አላመጣም ሰላማዊ ሰልፍ። ደሞ ገለሌ ብለህ ተነሳ የጥንቱ ጀግና የጦር አንበሳ። የዛሬ ሳይሆን አይተህ የነገን እንደ አባቶች ጃሎ በል መገን ጃሎ በል ጃሎ በል።
አስራት ወልደየስ ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንም ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። በለው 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 ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ ዘራፍ።
ነው። በባህሉ፣ በታሪኩ፣ በወጉ ምን አይነት ህዝብ ነው? የዛ አካባቢ ደግሞ ወደ አራት አምስት ወረዳዎች፣ አምስት ወደ አራት ይመስሉኛል፣ እና በርካታ ቀበሌዎች ወደ ትግራይ ተካልለዋል ከነበሩበት የወሎ አማራ አካባቢ ተነስተው ለምን ሄዱ? አሁን በምን ሁኔታ ላይ ይገኛሉ? የሚሉትና ሌሎች ጉዳዮችን ነው የምንዳስሰው። እንግዲህ ለዛሬ እንግዳ ይዤ የቀረብኩት መንገሻ ረቴ የሚባልን ባለሙያ ነው። እንግዲህ መንገሻ እንኳን በሰላም መጣ። ስለአንተ ራሴ ከማስተዋውቅ በዛው አንተ ብታስተዋውቅ ነው የሚቀለው።
አመሰግናለሁ አያሌው። አጥናፉ ነኝ። ያው መንገሻ ረቴ እባላለሁ። ራያ በዛም አካባቢ የተወሰኑ ጥናቶችን አደርግ ነበር። ስለዚህ ስለጋበዝከኝ አመሰግናለሁ።
መልካም። ወደ ሙያህ ግን መጀመሪያውን እንነሳ። በታሪክ ይመስለኛል አዲስ አበባ ዩኒቨርሲቲ የታሪክ ይቅርታ፣ ተጨማሪ ድምፅ የገባብን ይመስለኛል። በታሪክ የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ ያለ ይመስለኛል። አሁን ደግሞ በቴክሳስ ቴክ ዩኒቨርሲቲ ሁለተኛ ዲግሪን እየተማርክ ይመስለኛል። ሌሎችም ወደ ሁለት ሁለተኛ ዲግሪዎች እንዳሉ የተወሰኑ ነገሮች አሉኝ እና እስኪ ጥቅል የ background ህ ምን ይመስላል የሚለውን እዚህ academical የሆኑ part ኦች ላይ ቀድመን ጀምረናቸው ለመረጃ እንዲጠቅሙን እሱ ላይ እስኪ ነግረህን እንጀምር።
አዎ፣ ያው የመጀመሪያ ዲግሪ በታሪክ ከአዲስ አበባ ዩኒቨርሲቲ ነው። ከዛም በቅርስ አስተዳደር ትምህርት በፈረንሳይ፣ ፖርቹጋል እና ጣሊያን በሚሰጥ ፕሮግራም ይዤ በባህልና ቱሪዝም ሚኒስቴር መስሪያ ቤት ነበር ስሰራ የነበረው ኢትዮጵያ ማለት ነው። አሁን ደግሞ ያው ቴክሳስ ቴክ ዩኒቨርሲቲ ሁለተኛ ዲግሪን በ museum science እያጠናቀቅኩ ነው። በተጓዳኝም እዚህ ሀገር ሁለት ማስተርስ መያዝ ስለምትችል በአርኪኦሎጂ እሱንም major አድርጌ እየሰራሁ ነው። እንግዲህ የትምህርቱ ሁኔታ በዚህ ሲሆን አንዳንድ ጽሁፎችን ራያን በተመለከተ ወሎ አካባቢ ለመስራት ሞክሬያለሁ። በተለይ thesis ኦቼ የመጀመሪያ መመረቂያ ጽሁፌ በራያ ባህላዊ ታሪክ ነበር። ሁለተኛ መመረቂያ ጽሁፌ ደግሞ በቤተ አምሐራን በተመለከተ ደቡብ ወሎ ላይ ማዕከል ያደረገ ነበር ማለት ነው።
መልካም። ስለዚህ ለራያ ታሪክ፣ ባህልና ወግ እንዲሁም ማንነት ከአንተ የተሻለ ሊነግረን የሚችል ሰው አይኖርም ማለት ነው። እዛው ተወልደህ አድገህ እዛው ላይ ጥናቶችን የሰራ በሙያህም ቅርበት ያለ ሰው ስለሆንክ ሌሎችንም እንግዶች ወደፊት እንደምንጋብዝ በዚህ አጋጣሚ ቃል እየገባን ለዛሬው እንግዲህ መንገሻን በድጋሚ እንኳን በሰላም መጣህ ብዬ ነው የምጀምረው። እንግዲህ በጽሁፎችም እንዳዘጋጃቸው እኔም በተለያየ አጋጣሚ ያነበብኳቸው አሉ። ራያ ማን ነው የሚለው ራያ ስንል እንግዲህ ራያ ቆቦን፣ ራያ ዘቦን፣ አላማጣና ሌሎችም አካባቢዎች ሊያጠቃልል ይችላል። አንድ ማንነት ያለው ህዝብ ስለሆነ አንተ ራያ ማን ነው የሚለውን ምንድን ነው ያገኘው? እንዴት ነው የምትገልጸው? በባህሉ፣ በወጉ፣ በማንነቱ፣ በታሪክ ውስጥ እሱ ላይ እንጀምር።
መልካም። እንግዲህ ራያ የሚለው ቃል አካባቢውን መጠሪያና እንዲሁም ለህዝቡ ለሁለቱም ነው የሚያገለግለው ማለት ነው። ወሰኑን በተመለከተ በቀድሞው የጁ በደቡብ በኩል ሲዋሰን፣ በምስራቅ ደግሞ አውሳ ወይም አፋር እና በሰሜን እንደርታ ወይም ማይጨው ነው ማለት ነው። በምዕራብ ደግሞ ያው ቡግና። እንግዲህ በዚህ መካከል የሚገኝ መሀሉ ላይ ለጥ ያለ ሜዳ ያለበት ለእርሻ አመች የሆነ በሸንተራራማ ተራራዎች የሚጎዳኝ በምዕራብና በምስራቅ በጣም ገራገርና ለጋስ ሕዝብ የሚኖርበት፣ መልከ መልካም ልጆች የምታገኙበት ነው። እና ይህን ካልኩ በኋላ ወደ ታሪኩ ስንሄድ የራያ ቀደምት ህዝቦች ዶባ፣ ቀዳ በመባል ይታወቃሉ። እነዚህ ህዝቦች ዶባዎች አሁን አላማጣ ብለን ከምንጠራው ጀምሮ ወደ ሰሜን በኩል ያለውን የራያ ዘቦን ክፍል እና አሁን በትግራይ ያለው ያው የትግራይ አካል የሆነው ወጀራት አካባቢ ይኖሩ የነበሩ ህዝቦች ናቸው። Community ናቸው ዶባዎች። ቀዳዎች ደግሞ አሁን ራያ ቆቦ ተብሎ የሚጠራው፣ ራያ ቆቦ ማለት እንግዲህ ከአላውሃ ጀምሮ ወይም ከወልዲያ ወደ 13 ኪሎ ሜትር ወደ ሰሜን ተጉዘን ከሱ ጀምሮ ወደ አላማጣ ድረስ ያለው ክፍል ነው። አላማጣ፣ ኮረም፣ ዋጃ፣ ሌሎች ሜዳውን አጠቃሎ አሁን ያለውን የቆቦ ወረዳ ይሄ ራያ ቆቦ ነበር እና ያን ክፍል በዚህ ጂኦግራፊ የነበሩ ናቸው ቀዳዎች። ቀዳዎች የአንጎት አካል ናቸው። አንጎት ከሐይቅ ጀምሮ እስከ አላማጣ ድረስ የነበረው ነው፣ ቀዳዎችንም ጨምሮ ማለት ነው። ስለዚህ ቀዳዎች በአንጎት ስር የነበሩ ናቸው። ይሄ አንጎት አሁን አማራ ብለን የምንጠራው ክፍል አካል የነበረ ነው። በቋንቋው፣ በወጉ፣ በባህሉ፣ በማንኛውም መንገድ አንድ የነበረ ህዝብ ነው ማለት ነው። ኋላ ላይ ዶባዎች ወደ ቀዳ ክፍል እየገፉ መጡና አሁን ራያ ብለን የምንጠራውን አጠቃላይ ክፍል የቀዳንም ቀዳዎች የነበሩበትን ክፍል ጨምሮ መኖር ጀመሩ እና ዶባዎች እዛ መኖራቸውን እንደ አንድ community ሆነው የታሪክ ማስረጃዎች አሉ። ግን ከዚህ ቀደም ብሎ የአካባቢ በንጉስ ላሊበላ አስተዳደር ስር ነበር። ምናልባትም የዛጉዌ ነገስታት ተብለው የሚጠሩት እነዚህ መሪ ተክለ ሃይማኖት፣ ሀርቤ፣ ላሊበላ፣ ናኩተልአብ እነዚህ ነገስታት በተከታታይ ያን አካባቢ ያስተዳድሩት እንደነበር፣ ህዝቡም የዛ አካል እንደነበር ይታወቃል። ምክንያቱም ዶባዎች እስካሁን ቋንቋቸው ምን እንደሆነ በውል ማወቅ አልተቻለም። ግን የኩሽ ህዝቦች እንደነበሩ፣ ከአገውና ከአፋር የተለዩ እንዳልነበሩ የሚገልጹ ማስረጃዎች ስላሉ ምናልባትም እንደ አገው የአገው ማህበረሰብ አካል ይሆናሉ ተብሎ ይገመታል። እንግዲህ በአጠቃላይ ይሄን የቀደምቱን ታሪክ ስንመለከት ሙሉ በሙሉ ከአማራው ጋር የተገናኘ ሆኖ ነው የምናገኘው ማለት ነው መሰረቱ።
ምናልባት እሱ ላይ ትሄድበታለህ። አሁን የምትለው ከአማራው ጋር የሚገናኝ፣ ከአገው ጋር የሚገናኝ፣ በታሪክም በባህልም በወግም በማንነትም የተገናኘ ህዝብ እንደሆነ ነው እንግዲህ እኔም የማውቀው አንተም የምትገልጸው። አንዳንድ ጊዜ በተለይም እዚህ ከ15ኛው መቶ ክፍለ ዘመን በኋላ የተቀየሩ ስሞች ያሉ ይመስለኛል። እነሱን መሰረት አድርገው የኦነግ እና አንዳንድ ሰዎች የራያ ህዝብ ወደ ኦሮሞ ይጠጋል የሚል አንዳንድ ነገሮች ሲያነሱ ሰማለው። ጽንፈኛው group ነው በዋናነት። እና እዚህ ላይ ምናልባት የሚያሳይ መረጃ ይኖር ይሆን? እንዴት ነው የምታየው ከመሄድ በፊት ብዬ ነው።
አዎ፣ እንግዲህ ያው የታሪካዊ እድገቱን ስንመለከት ዶባዎች እዛ ያን አካባቢ በዛ አካባቢ በሚኖሩበት ወቅት በጣም ተዋጊ የነበሩ ናቸው። ወደ 24 ክፍል የተከፈሉ ነበሩ። 12ቱ እርሻ የሚያርሱ ሲሆኑ 12ቱ እየተንቀሳቀሱ ጦርነት የሚያካሂዱ ነበሩ። እነሱን በወቅቱ መሪ የነበሩ ለምሳሌ ዘርዓ ያዕቆብ፣ ከዛም በኋላ በእደ ማርያም፣ even ከዛም በፊት አምደ ጽዮን እዛ አካባቢ ላይ ጦርነት ያደርጉ እንደነበረ፣ አካባቢውን ለመቆጣጠር እንቅስቃሴ ያደርጉ እንደነበር፣ በእደ ማርያም በተለይም ከ1460 እስከ 70 ዓመተ ምህረት ነግሶ የነበረው ንጉስ ጦርነት አድርጎ ሁለት ጊዜ ተሸንፎ ነበር በእነዚህ በዶባዎች። በሶስተኛው አሸንፏቸው በአጠቃላይ የእስልምና ሃይማኖትን ተከታይ ስለነበሩ የክርስትና ሃይማኖትን እንዲከተሉ እና የአማራው ብለን ልንጠራው እንችላለን። አሁን ወደዚህ ስለመጣን እኔ ምናልባትም የጊዮን ብዬ ጠቅሰዋለሁ። ጊዮን የሚለውን በኋላ ላብራራ እችላለሁ። የጊዮን አካል ሆነው እንዲሄዱ ያደረገበት ሁኔታ ነበር። ጨዋ የሚባሉ ወይም ወታደሮች፣ የበእደ ማርያም ወታደሮች ጃን ቀንጠፋ፣ ጃን ባቡን ጉደፋ የሚባሉ የሰራዊት አካላት እዛ ለረጅም ዓመታት እንደኖሩና የቀድሞውን አስተዳደር አማራውን ማለት ነው በዛ እንዲቀጥል ያደረጉበት ሁኔታ እንደነበር ታሪካዊ መረጃዎች ያስረዳሉ። አሁንም ድረስ ዘወልድ፣ መዛርድ፣ ሲኔ ሰገድ፣ ክፍሎ የሚባሉ ባህላዊ አስተዳዳሪዎች አሉ እና እነዚህ አስተዳዳሪዎች መነሻቸው አሁን ዋድላ ተብሎ የሚታወቀው አካባቢ ወይም በቀድሞ የቤተ አምሐራ ክፍል ከነበረው እዛ መቀመጫቸው ሆኖ አካባቢውን በባህላዊ መንገድ ያስተዳድሩ ነበር። እስካሁን ድረስ አሁን ድረስ የዘወልድ የሚባለው የአስተዳደር ስርዓት ህዝቡ የተመራበት ይገኛል። ለምሳሌ ሰው ቢጋደል ወይም ከተለያዩ አካባቢዎች ከዚህኛው ከራያ አካባቢ እና ከአፋር ጋር ጠብ ቢፈጠር እሱን በማስታረቅ ትልቅ ሚና ይጫወታሉ። አፋሮች ከዘወልድ ይወለዳሉ ተብሎም ስለሚነገር ያን አፈ ታሪክ አፋሮች ስለሚቀበሉት በዛ መንገድ ድርድር እየተደረገ የተጋደሉ ሰዎች እርቅ እንዲያደርጉ ይደረጋል እና አሁን ድረስ በተግባር ላይ የሚውል ነው ማለት ነው። ኋላ ላይ ወደ 16ኛው መቶ ክፍለ ዘመን ስንመጣ ኢማም ኢብን አህመድ ኢብራሂም ወይም በቅጽል ግራኝ ተብሎ የሚታወቀው ያን አካባቢ የተቆጣጠረበት ወቅት ነበረ። በሚቆጣጠርበት ጊዜ ከፊሎቹ ያው የእስልምና መሰረት ስለነበራቸው ቶሎ ወደ እስልምና የተቀየሩበት ሁኔታ ነበር፣ ዶባዎች ማለት ነው። ሌሎቹ ደግሞ ያው resist ያደረጉበት ሁኔታ ነበር እና የግራኝ እዛ አካባቢ ኋላ መውጣት ለኦሮሞዎች ወይም ከኦሮሞ ባሬንቶ የሚባለው ቡድን ሌላውን የወሎ ክፍልና የምስራቁን የሐረር አካባቢ የሄደ ስለነበረ ወደ የጁና ራያም መጣ እና ይሄ ራያ የሚለው ራሱ ቃሉ ከኦሮሞ ጋር የመጣ ቃል ነው ማለት ነው። እንግዲህ ቀደምቱ ቅድም በነገርኩህ አንጎት፣ ቀዳ፣ ዶባዎች እነዚህ ነበሩ እና የራያው ቡድን ገባ። ምንድነው ኦሮሞ በዛን ወቅት ሁለት አይነት ከሌሎች ህዝቦች ጋር የመኖር ስልት ነበረው። በጦርነት ወይ ማሸነፍ ካልሆነ ተደራድሮ ሞጋሳ በሚል ያለውን community በባህሉ ስር አድርጎ የመቀጠል ነበር እና በሁለተኛው መሰረት እዛው ያለው ህዝብ እንዳለ ሆኖ ተቀላቅሎ እንደኖረ ነው እና አሁን ያለውን የራያን Tradition ስንመለከት ወይም አፈ ታሪኩን በታሪክ ማስረጃዎች የሚረጋገጠውን ስንመለከት አንደኛው መነሻችን ቀድሞም አማራ ነን እዚህ የነበር፣ ግንኙነትም ካለን ከጎንደር ተነስተው የመጡ ከጃናሞራ አካባቢ የመጡ ጋር ግንኙነት አለን። ይህን የምንገልጽበት ደግሞ አስተዳደራዊ ባህል አለን። እነዚህ ዘወልድ ለምሳሌ የሚመራበት እዛ ላይ እንደውም ብትሰሩበት ደስ ይለኛል። አሁን ድረስ ተቋም ነው፣ እንደ አንድ ተቋም ሆኖ ባህላዊ ተቋም ሰዎች ይመረጣሉ፣ እርቅ ያካሂዱበታል። የሚመረጡት ሰዎች እንደውም ከዘወልድ የሚወለዱ፣ ዘወልድ የሚለው ቆቦ አካባቢ ነው። መዛረድ የሚለው ደግሞ ዋጃ አካባቢ፣ አሁን ወደ ትግራይ የገባው አላማጣ አካባቢ ድረስ የሚጠቀሙበት የባህላዊ አስተዳደር ስርዓት ነበር። ማስታረቅም የማስተዳደር ሚና የነበራቸው ማለት ነው። እና አንዱ version ይሄ ነው። ሁለተኛው ደግሞ እስከ ሀዋሽ ጋማ ድረስ እንወለዳለን ነው። እስከ ሀዋሽ ጋማ የሚሉት እንግዲህ የኦሮሞውን ለመጥቀስ ማለት ነው። ስለዚህ መመልከት ያለብን የሚመስለኝ ዘርና ማንነትን ለይቶ ማወቅ ነው። ዘር ራያ አካባቢ ስትሄድ ከዛም ከዚህም ሊመዝ ይችላል። Even በአንድ ቤተሰብ ውስጥ ከፍተኛው የአማራ ዘሩ ጎልቶ ሊወጣ ይችላል። በተወሰነ በቀጭኑ የሚሆን በምን ከኦሮሞ ትውልድ የሚመዘው ሊኖር ይችላል ቆጥረው፣ አልፎ አልፎም ከትግራይም የሚመዘው ሊኖር ይችላል። ግን አካባቢው ራሱን የሚገልጸው ራያ ብሎ፣ እንግዲህ ግዮናዊው እንቅስቃሴ የምለው ይህን የሚያካትት ነው። ምክንያቱም ዝም ብሎ ማንም እየመጣ ወደዛና ወደዚህ የሚበጭቀው ሳይሆን ያ ማህበረሰብ የጊዮናዊ አካል ነው። ራሱን በፈለገው መንገድ ሊገልጽ ይችላል። የኦሮሞ ዘር ያለበትም ኦሮሞ፣ አማራም ያለበት አማራ ብሎ ሊገልጽ ይችላል። ዋነኛው ግን ከኦነግ አስተሳሰብ ጋር ምንም የሚያገናኘው ነገር የለም። እኔ እዛ አካባቢ እያንዳንዱን ቦታ በእግሬ ዞሬ አይቻለሁ። ሰዎችንም ለማነጋገር ሞክሬያለሁ። ኦሮምኛ የሚናገሩ አካባቢዎች አሉ። ካላማጣ ወጥተህ ወደ ሰሜን፣ እንደውም ለረጅም ጊዜ በትግራይ አስተዳደር ስር የቆየው ክፍል ኦሮምኛ አሁን ድረስ ይናገራል። ተወሰኑ መንደሮች ማለት ነው። እነሱን ኦሮምኛውን አስተርጓሚ ይዤ ለመጻፍም ሞክሬ ነበር። በምንም መንገድ የኦሮሞን አስተሳሰብ የሚያንጸባርቅ ቁመና አላገኘሁም። ለምሳሌ ኦነግ የሚጠቀምበትን ሰንደቅ ዓላማ በምንም ተአምር እንትን አይለውም፣ አይደግፈውም፣ የማይቀበሉ ናቸው። ዘራቸውም ደግሞ እዛ ያለው የኦሮምኛ የሚናገሩት ራሱ ከአማራው ጋር ትልቅ ትስስር ያለው ቤተሰብ ያለው የተዛመደ የተጋባ ነው። አማራው ስል ያው አገውም ሊሆን ይችላል። ወደዚህኛው ወደ ላስታም ወይም ደግሞ እዛው መሰረቱ ቅድም በጠቀስኩልህ ከመነሻው ያው አማራ የነበረ ሊሆን ይችላል ማለት ነው። ስለዚህ ኦነግ እዛ ላይ ዜሮ ውጤት ነው ያለው ብዬ መግለጽ እችላለሁ። ምናልባት ከኦሮሞ ጋር ያለው ግንኙነት ቅድም በገለጽኩልህ መንገድ ዘሩ እንዳለ ሆኖ እንደ ለአማራውና ለኦሮሞ እንደውም ተቀራርቦ መስራት ጥሩ ሚና ሊጫወት የሚችል፣ እንደ ድልድይ ሊጫወት የሚችል community ነው በቀናነት ከተመለከት ነው ማለት እችላለሁ።
መልካም። በታሪክና በማንነት በባህል በወግ ግን የራያ ህዝብ አማራ ነው ወይም ደግሞ የወሎ ክፍለ ሀገር አካል ነው የሚለውን ነው የሚያስማማን አንተ በገለጽከው ታሪካዊ ማስረጃዎች ስንሄድ ማለት ነው። ጊዮናዊ movement ወይም ጊዮናዊ እንቅስቃሴ የሚል ነገር ሰማው ልበል፣ ምን ማለት ነው? አጠር አድርገህ እሱን ትገልጽልኛለህ? እንደው ምናልባት።
ጊዮናዊ የምለው ምንድን ነው? አሁን ያለውን በተለይ እንቅስቃሴ ስትመለከት አማራ የሚለው ከታሪክ እንግዲህ ወደ ደቡብ ወሎ ሄደን ቤተ አማራ ነበረ። ቤተ አማራ የሚለው አሁን ከሚሴ ለምሳሌ ኦሮምኛ ተናጋሪ ህዝብ ነው። ያንንም የሚያካትት ነበር ግዛቱ። ምክንያቱም እስከ ደናክል ድረስ ይሄዳል በምስራቅ፣ በምዕራብ ደግሞ የአባይ ወንዝ ተፋሰስን ይዞ ወደ ደቡብ ደግሞ ሸዋ ድረስ እንደዚህ የሚሄድ ቦታ ነበር። ኋላ ላይ ያው አሁን ጎጃም፣ ጎንደር የምንለውን ሁሉ ያጠቃልለ ማለት ነው። ስለዚህ የተለያዩ community ዎች አሁን አሉ። እዛ ያሉ ኦሮምኛ የሚናገር ታገኛለህ፣ ቅማንት ታገኛለህ፣ አገው ታገኛለህ። ስለዚህ ያን አካቶ የሚይዝ ያለፈውን ታሪክ የነገስታቶች ታሪክንም appreciate የሚያደርግ፣ መውረስ የሚፈልግ፣ ስህተቶቹን ያው በስህተት እንዲታዩ የሚያደርግ፣ ታርመው እንዲሄዱ የሚያደርግ አይነት እንቅስቃሴ ነው የምመለከተው። እና ስለዚህ ራሱን ራያ ብሎም ይግለጽ እንደ ማንነት አድርጎት ወይም አማራም ብሎ ይግለጽ ምንም ይበል ግን የዚህ የጊዮናዊ እንቅስቃሴ አካል ነው። ምናልባትም ለወደፊት ዲሞክራሲያዊ ኢትዮጵያን መመስረት ከተቻለና የተለያዩ ግዛቶች ከተፈጠሩ አማራውና አሁን ያለው በአጠቃላይ እንቅስቃሴ በጊዮናዊ ወይም ጊዮናዊ አስተዳደር ስር ሊዳኝ ወይም ሊተዳደር የሚችል አድርጌ ነው የምመለከተው። ምክንያቱም አማራ ክልል የሚለውን የአማራው ሕዝብ መርጦት ያስቀመጠው ክልል አይደለም። አማራ ክልል ምክንያቱም አማራው የተለያዩ ቦታዎች ላይ ይኖራል በብዛት። አዲስ አበባ ላይ የአማራው ቁጥር ከፍተኛ ነው። ነገር ግን የተለያየ የፖለቲካ እንቅስቃሴ የሚያደርጉ ሰዎች ግን የሚሉትን ስንሰማ ምንም አማራው እዛ ቦታ ምንም እንደሌለው አይነት፣ ግን ያን ሁሉ የሚያስተናግድ ጊዮን ግዛት ነው ሊኖረው የሚገባው። እና አማራ የሚለውን ሌሎች ለመከፋፈልም ይሄኛው ብቻ አማራ ነው፣ ይሄኛው ቅማንት ነው፣ ይሄ አገው ነው፣ ይሄ የሚለውን መከፋፈልንም የሚያጠፋ ያደርገዋል። እንቅስቃሴውም የፖለቲካ እንቅስቃሴ የሚያደርጉ አካላትም ይህን ተገንዝበውት መሄድ አለባቸው የሚል አስተሳሰብ ነው ያለኝ። ያው ጊዮን
ገባኝ። ስለዚህ አሁን እየተካሄደ ያለው የአማራ ህዝብን ትግል ወይም እንቅስቃሴ የጎንደር፣ የጎጃም እና የወሎ፣ የሸዋ ከማለት ይልቅ ጊዮናዊ እንቅስቃሴ በሚል በአንድ ማዕቀፍ ውስጥ ብንይዘው ያሉ የማንነት ጥያቄ መሆኑ ሌሎች ጉዳዮችን አቅፎ የሚይዝ ስም ነው ከሚል እንቅስቃሴ ነው የምትለኝ?
ልክ ነው። ይሄ ጎጣዊ አስተሳሰቡን ሙሉ በሙሉ ያጠፋዋል። ምክንያቱም አንዳንዴ ልክ አሁን አማራ ክልል ተብሎ ከሚጠራው ቦታ የወጡ ሰዎች በየጎጡ ሆነው እንደውም ከሌላው ማህበረሰብ ጋር ከሚኖራቸው ግንኙነት የሻከረ ሆኖ የምታገኝበት አጋጣሚ አለ። ያ መሆን የለበትም። ያው በጊዮናዊ አካል ሆኖ መሄድ አለበት። ግዛቱም ያው ጊዮን ነው የሚሆነው። ምክንያቱም ትግራይ የሚል አለ፣ ጊዮን አለ። አማራ ግን ህዝብ ነው እንጂ አንድ ህዝብ ነው እንጂ ዝም ብለህ ክልል ብለህ የምታስቀምጠው አይደለም የሚል ነው እምነት ያለኝ። እሱን ለወደፊት እየተወያየንበት እያዳበርንበት ልንሄድ እንችላለን። ምናልባት ቀጣዩን ባነሳው መሰረት ከትግራይ ጋር ምን ያገናኛል የሚል።
አዎ እሱን ነው እኔም እሱን ልመጣልህ ነውና እንግዲህ ከኦሮሞ ጋር ካለው የግራኝ አህመድ ወረራ ጋር ተያይዞ በፊት የነበረው indigenous አማራ ህዝብ በተወሰነ መልኩ በቋንቋ ወይም በባህሉ share የሚያደርጋቸው ከኦሮሞኛ በጣም ኢምንት በጣም ጥቂት የሆኑ አሉ። ነገር ግን ከኦነግ አስተሳሰብ ጋር የማይገናኝ ነው የሚለውን በሱ ከዘጋን አሁን ባለው ሁኔታ ወደ አራት ወረዳዎች ትግራይ ክልል ውስጥ ይመስሉኛል። እነ ራያ ዘቦ፣ እነ አላማጣ፣ እነ ኦፍላ፣ እንዳ መሆኒ የሚባሉት እና ሌሎችም አካባቢዎች። እና እነዚህ ህዝቦች ወይም ይሄ የአማራ ህዝብ ነው ብለን የምናስበውና ግዛቶች ከትግራይ ጋር ይገናኛሉ። በምን ምክንያት ወደዛ ሄዱ? እነማን ናቸው የሚለው ላይ እስኪ ሰፋ አድርገን እናውራ።
አዎ እንግዲህ ከትግራይ ጋር ያለውን ግንኙነት አሁን ያለው ያው ወረራ ነው። እነሱም ያውቁታል፣ ኃይል እንዳላቸው ያውቃሉ። ወረው ነው የያዙት፣ ያውቁታል። ህዝቡ ምንም አይነት ትግሬ የሆነውን ህዝብ እንደ ወዳጅ እንደ ማንኛውም ኢትዮጵያ አድርጎ ይኖራል ይላል። ከዚህ ባለፈ ግን የራያ ህዝብና ትግሬ ራሱን የቻለ ልዩነት እንዳለው እነሱም ያውቁታል። ግን ጉልበት ስላላቸው ያን በቀናነት መጠቀም አቅቷቸው ወረው የያዙበት ክስተት። ግን ይህን ወረራቸውን justify ለማድረግ አንዳንድ ምሁራንን ለመጠቀም ሲጥሩ ይገኛል። የሚጥሩበት ሁለት መነሻዎችን ያነሳሉ። አንደኛው ዶባዎች ከቀደምት ነዋሪዎች መካከል ዶባዎች ትግሬ ናቸው ብለው ያነሳሉ፣ ይከራከራሉ።
ይሄ መከራከሪያቸው ምንድን ነው? ዶባዎች እንግዲህ አምባላጌ አሁን ወጀራት እና ራያ ዘቦ አካባቢ ይኖሩ የነበሩ ስለሆኑ እነዚህ ትግሬ ናቸው ብሎ ይከራከራሉ። የሚያቀርቡትን መከራከሪያ ስታይ ግን ያው በሬ ወለደ ውሸት ነው የሚሆነው። ዶባዎች ትግሬ አለመሆናቸውን የሚያሳዩ በርካታ መረጃዎች አሉ። ለምሳሌ አልቫሬዝ የተባለው ተጓዥ ከቄስ አልቫሬዝ ከፖርቹጋል ወደ ኢትዮጵያ በመጣበት ጊዜ ከ1520 እስከ 26 ነበር በአውሮፓውያን አቆጣጠር። በዚህ ወቅት ከትግራይ አካባቢ፣ የትግራይ አካባቢ እንግዲህ ትግሬ መኮንን በሚል ነበር የሚተዳደረው። ይህን ለመሻገር ዶባዎች በጣም ተዋጊና አስፈሪ ስለሆኑ እንዴት ብዬ ነው የማልፈው? እንደገና የእስልምና ሃይማኖትም ምንም እንኳ ክርስትና ሃይማኖትን በአምደ ጽዮን፣ በዘርዓ ያዕቆብ፣ በእደ ማርያም ተቀብለው የኖሩ ቢሆንም ግን የእስልምና ሃይማኖትን የሚያንጸባርቁ ስለሆኑ ክርስቲያኖችን እንዴት ያሳልፋሉ፣ እኔስ እንዴት ብዬ አልፋለሁ ብሎ ጥያቄ ሲያቀርብ መሄድ ያለብህ በዚህ በዚህ ነው ተብሎ ተመርቷል እና እሱ በጽሁፉ ደግሞ አስቀምጦታል። እኔ እንደውም ይሄ እስኪ የሚያነሱት መከራከሪያ ምናልባት እውነት ይኖረው ይሆን እንዴ ብዬ ደጋግሜ ለማንበብ ሞክሬ ነበር። ፖርቹጋል በነበርኩበት ሰዓት ትምህርት እየተማርኩ እያለሁ ደጋግሜ ያነበብኩት ትርጉሙንም ምንም ነገር የለም። ምንድነው የሚለው ሰውየው? የዶባዎች ድንበር ማይጨው ነው። እዛ ከማይጨው ተነስቼ ጥግ ጥጉን እያደረኩ በተራራው አድርገን ሄድን፣ ግን ዶባዎችን አገኘናቸው። ምን እንደውም ጥሩ ሰዎች ናቸው፣ እንግዳን የሚወዱ እያለ የነበሯቸውን ከብቶች፣ የሚያማምሩ ከብቶች እንደነበራቸው፣ ምርታቸው ምን እያደነቀ ነው የጻፈው። ከዛ ውጭ አልፎ አልፎ ግጭቶች የነበሩትን ለምሳሌ ዞብል አካባቢ፣ ዞብል የምንለው የአፋርና ራያን የሚያካልል ሰንሰለታማ ተራራ ነው በምስራቁ በኩል የሚገኝ። እዛ አካባቢ ዶባዎች የአንዱን ቄስ ቤት ሲያቃጥሉት አየሁ። ቄሱም ተናዶ እነሱን መበቀል አለብኝ የሚል አየሁ ምን እያለ ብቻ ይገልጻል። እና ምንም አይነት ከእንትን ጋር ከትግሬ ጋር ግንኙነት እንደሌላቸው እዛ ላይ መረዳት ይቻላል። ሁለተኛው even ቀደም ብሎ በእደ ማርያም ጦርነት ባደረጉበት ወቅት ያኔ የአፋሩ የሱልጣን አስተዳዳሪ ከነበሩት ሙሐመድ ኢብን ባድሌ ጋር የጦርነት አቁም ውል አድርገው ነበር እና ጦርነት ሲያደርጉ መጨረሻ ሲሸነፉ ዶባዎች ወደ ትግራይ ነበር የሄዱት እና ከዛ የትግሬ መኮንን እየተቀበለ ደግሞ ይቀጣቸው ነበር። ትግሬ ያለመሆናቸውን በዚህ ማረጋገጥ ትችላለህ። ሌላ ማለት ነው። ሌላ እንደነ ፕሮፌሰር ትሪሚንግሃም የሚባሉ የውጭ ጸሐፊ የጻፉት አሉ። ምናልባት ዶባዎች አፋር ይሆናሉ የሚል ያስቀመጡት። ይሄ አፋር ይሆናሉ የሚለው ዝም ብሎ መላምት ነው። ምክንያቱም ያኔ በጦርነቱ ወቅት ወደ አፋር ሲሄዱ አፋሮች እንደዚሁ አጥቅተዋቸዋል እና ከዛም በኋላ ፒርስ የሚባል ተጓዥ በ18ኛው መቶ ክፍለ ዘመን ከትግራይ ወደ ማዕከላዊ ኢትዮጵያ ክፍል ለመምጣት ሲያስቡ የዶባዎችን መሬት ለመሻገር እስኪ አስተርጓሚ ያስፈልገኛል ብለው አስተርጓሚ ጠይቀው ሁለት አስተርጓሚዎች ከትግራይ መጥተው ዶባዎች ጋር communicate ማድረግ አልቻሉም፣ መግባባት አልቻሉም ነበር እና ይህን በዚህ መጣል እንችላለን። ዶባዎች ትግሬ አልነበሩም የሚለውን ያው የቀዳዎችንና የአንጎት አካል መሆናቸውን ቅድም ጠቅሰናል። ይሄ መሰረት እንዳለ፣ ሁለተኛው መከራከሪያ አፄ ዮሐንስ አካባቢውን አስተዳድረውታል። ያው አፄ ዮሐንስ ይሄ እርግጥ ነው፣ አፄ ዮሐንስ ስልጣን በወጡበት በ1872 እንደ አውሮፓውያን አቆጣጠር ስልጣን በወጡበት ጊዜ አካባቢውን በወረራ ይዘው ነበር። ይሄ ሊሆን የቻለበት ምክንያት ከዛ በፊት አፄ ዮሐንስ ከአፄ ቴዎድሮስ እና ከአፄ ተክለ ጊዮርጊስ ጋር በሚቀናቀኑበት ጊዜ ወይም የፖለቲካ ሽኩቻ በነበራቸው ወቅት ከራያ ተደብቀው ይኖሩ እና ወዳጅነት ፈጥረው፣ ምክንያቱም አሁን ራያ የምንለው እንግዲህ የኦሮሞም አካል ያለው መሆኑን አንዘንጋ። ከ16ኛው ክፍለ ዘመን በኋላ መጥተናል። እዛ ጥሩ ወዳጅነት ፈጥሮ በጥሩ ሁኔታ እያሉ መጨረሻ አጼ ተክለ ጊዮርጊስ የተባሉት ወይም ዋግሹም ገበዜ ይባሉ የነበሩት በአጼ ቴዎድሮስ እና በአጼ ዮሐንስ መካከል ያስተዳደሩ ናቸው። ለአጭር ጊዜ ከ1868 እስከ 1871 ድረስ በስልጣን የቆዩ ንጉስ ነበሩ እና ይሄ ንጉስ ጋር ከፍተኛ ፍጥጫ ውስጥ ስለነበሩ ራያዎች እንደተለመደው ሌሎች እንዳስተናገዱት አሁንም አጼ ተክለ ጊዮርጊስም እዛ እንዲደበቅ በማድረጋቸው አጼ ዮሐንስ ይቆጣሉ እና እንዴት እንደዚህ ያደርጋሉ የሚል ማለት ነው። ከዛ ራያዎች የአጼ ዮሐንስን ሰራዊት ገጠሙ። እስከ አድዋ ድረስ አሸንፈው ሄዱ። ያን አካባቢ ሁሉ ተቆጣጠሩ እና በዚህ በጣም ብስጭት ስለነበረባቸው አጼ ዮሐንስ ኋላ ላይ ራሳቸውን አደራጅተው በተለይ ከእንግሊዝ እና ከተለያዩ የውጭ አካላት ያገኙት በነበረው የጦር መሳሪያ እርዳታ በጣም ተደራጅተው የራያን አካባቢ አሸንፈው ገቡ፣ ተቆጣጠሩ። ለተወሰነ ጊዜ ማስተዳደር ቻሉ ማለት ነው። በተለይ ጨርጨር እና ዞብል አካባቢ መሰረታቸውን አድርገው ለመንቀሳቀስ የሞከሩበት ሁኔታ ነበር። ይሄ ግን ዝም ብሎ
በነገራችን ላይ አፄ ዮሐንስ ያው እዛ አካባቢ የራያን ብቻ ሳይሆን ሌላውን የወሎ ክፍልም በተለይ የእስልምና እምነት ተከታዮችም እርምጃ ወይም ጭፍጨፋ ያደረጉበት ወቅትም ነበረ። ምናልባትም ከዛም ጋር ተያይዞ ይሆን ወቅቱ ይለያይ ይሆናል።
ልክ ነው። በዚህ ወቅት ነው እንደውም በዛን ወቅት እኔ እስካሁን በማይገባኝ መንገድ ኦሮሞዎች ጋላ የሚለውን ቃል አይፈልጉትም። ነገር ግን የአካባቢ ከኦሮሞ ጋር ያለውን ግንኙነት ሲጠቅስ ጋላ ብሎ እኔ እኮ የጋላ ዘር አለብኝ ብሎ ነው የሚጠቅሰው። እና አፄ ዮሐንስ ምንድነው ያደረጉት? አሸንፈው ራያ ውስጥ ሲገቡ ጋላ ይጥፋ ዱር ይገፋ የሚል መመሪያ አወጡ እና በጣም ነው እንደውም የኦሮሞ መሰረት እዛ ላይ ይመስለኛል በቃ ደክሞ የቀረው ማለት ይቻላል። በመጀመሪያ አታለው ወደ 3000 የሚሆኑ ተዋጊ የራያ ኦሮሞ ልንላቸው እንችላለን። ይሄ ግን አስቸጋሪ ነው፣ ምክንያቱም ህዝቡ በጣም ተሰባጥሮ ከነበረው አንጻር። Anyway ግን ራያዎችን ወደ 3000 የሚሆኑትን ጨረሷቸው። በቃ ለጨዋታ ለፌሽታ ፈልጋቸዋለሁ ብለው ከብት አርደው ምን ብለው ድግስ አድርገው ጨፈጨፏቸው። ያው መነሻ አላቸው። ይህን ያደረጉበት ምክንያት አንድ መልእክተኛ ልከው ነበር ወደ ቆቦ አካባቢ። ምንም እንኳ አፄ ዮሐንስ ያን አካባቢ በኃይል ወረው ያስተዳደሩ ቢሆንም ግን የአካባቢው traditional leadership እንደነበረ ነበር። ይሄ ራያዎች ራሳቸውን በራሳቸው እንዲያስተዳድሩ ነበር። ግን አሁን ልክ ህወሓቶች እንደሚያደርጉት ደግሞ ከላይ የሚያስቀምጡና watch የሚያደርግ የሚቆጣጠር አካል ነበራቸው እና ዞብል ላይ አንድ ያን የሚቆጣጠር አስቀምጠው ነበር እና ለሱ መልእክተኛ ወደ የራያን አካባቢ የተወሰነውን ለሚያስተዳድረው ክፍል መልእክተኛ ይልካሉ። ያ መልእክተኛ ወደ ዞብል እንዲሄድና የአፄ ዮሐንስ ተወካይን እንዲያገኙ ሲልኩ ራያዎች ያን መልእክተኛ ይገሉታል። ይሄ በመገደሉ ምክንያት immediate cause ሆኖ ነው እንግዲህ ወደ 3000 የሚሆኑትን ራያዎች የጨፈጨፏቸው ማለት ነው። አሁን እንጎየ ሜዳ የሚባለው ቦታ ላይ ይሄ አሁን ድረስ እንደ አፈታሪክ ሆኖ ይነገራል። በእንትንም የተረጋገጠ ይሄ በታሪክ ማስረጃዎች በደንብ የተረጋገጠ ነው። እና እኔ እንደውም አንዳንዴ የኦነግ የፖለቲካ አስተሳሰብ ያላቸው ኦሮሞዎች አፄ ምኒልክ ጨፈጨፈ እና አሁን ያለው ምንም የማያውቅ የአማራ ሕዝብ መልስ ይስጥ ወይም እንትን ካሳ ይክፈል አይነት ነገር የሚናገሩትን ሳስብ ለምን ያኛውንስ ለምሳሌ አፄ ዮሐንስ የጨፈጨፉትን ለምን አያነሱ? ወሎ የነበረው ሌላውን የወሎ ክፍልም ኦሮሞ የነበረው እስላም ይጥፋ ዱር ይገፋ፣ ጋላ ይጥፋ ዱር ይገፋ እያሉ ነው የጨረሱ። ስለዚህ አሁን ያለው ስርዓት በጣም ተንኮለኛ በመሆኑ የአፄ ምኒልክን ጥፋት ብለው የሚያስቡትን አጉልተው አውጥተው
ለዛውም ያልተረጋገጠ ነው። በነገራችን ላይ ማስረጃውም የለም።
እንደ ታሪክ ተማሪ በቃ እንደ ልቦለድ ነው የምለው የሚናገሩትን ያንን አጉልተው አውጥተው እንደ ማህበረሰብ አማራውና ኦሮሞ እንዲጋጭ የሚያደርጉትን መሆኑን ለማወቅ አፄ ዮሐንስ የጨፈጨፈውን ምንም አያነሱትም፣ በሚዲያ ምንም አያቀርቡትም። ስለዚህ ይሄ ማስረጃ የሆናቸው ነበር እና የሚያሳዝነው ምናልባት ይሄ ነገር እየበሰለ ስለሚሄድ የፖለቲካ አስተሳሰብ ያው ሊቀየርም ስለሚችል ጥሩ የአስተሳሰብ ለውጥ ያመጣሉ የሚል ተስፋ አለኝ። ይሁንና anyway አፄ ዮሐንስ በዚህ ጊዜ ራያ አካባቢ ቆዩ። ኋላ የአፄ ዮሐንስ አስተዳደር እየተዳከመ ሲሄድ ያውም ገና ሳይሞቱ እዛ አካባቢ የነበሩት የአፄ ዮሐንስ ወኪሎች በሙሉ ብዙዎቹ ተገደሉ፣ የተወሰኑት ደግሞ እዛው የራያ ህዝብ ጋር ተዋህደው ቀሩ። ይሄ ነው የሆነው። ከዚህ በኋላ ወደ አፄ ምኒልክ ስንመጣ ራያዎች ከማዕከላዊ መንግስት ጋር አሁንም ከአፄ ምኒልክ ጋር ግጭት ስለነበራቸው ወደ አድዋ ጦርነት ሲያደርጉ የተወሰነ የአፄ ምኒልክ ሰራዊትም ራያ ውስጥ ተመትቶ ስለነበር ተናደው ወደ ሶስት አስተዳደር ክፍል ቀየሩት አካባቢ። አሁን የራያ ቆቦ ተብሎ የሚጠራው አካባቢ እስከ አላማጣ ድረስ ያለውን ማለት ነው ከሁለት ከፈሉት። የተወሰነውን አሁን ህወሓቶች መጥተው የወሰዱትን ማለት ነው ያንን ክፍል ወደ ዋግ እንዲተዳደር፣ ሌላውን ቀሪውን ደግሞ አሁን ያለውን ቆቦ አካባቢ ወደ የጁ እንዲተዳደር፣ ሌላውን ደግሞ ወደ ሰሜን ያለውን የራያ ዘቦን አካባቢ ደግሞ ወደ ትግራይ እንዲሆን አደረጉ። እንግዲህ ይሄ እየቀጠለ ሄደ። በተለያዩ ወቅቶች የተለያየ አስተዳደር ውስጥ እንዲሆኑ የተደረጉበት ሁኔታ ነበር። ለምሳሌ በ1930 አውሮፓውያን አቆጣጠር dual rule በነበረበት ወይም ጥምር መንግስት በዘውዲቱና በራስ ተፈሪ ማለት ነው፣ በዛ በነበረበት ጊዜ በትግራይ ስር እንዲተዳደር የተደረገበት ነበር ለአጭር ጊዜ የራያ አካባቢ ማለት ነው። ከዚህ በኋላ የጣሊያን ጦርነት ሲመጣ የተወሰነው የራያ ሰው ጣሊያን persuade አድርጎ የነበረውን የማዕከላዊ መንግስት ግጭት መሰረት በማድረግ የተወሰነውን አሳምኖ እንዲደግፍ፣ ጣሊያንን እንዲደግፍ ያደረጉበት ሁኔታ ነበር፣ መሳሪያ በመስጠት ምናምን። ከተወሰነ ጊዜ በኋላ ግን ከሌላው የኢትዮጵያ ሰራዊት ጋር ተሰልፈው ኢትዮጵያን ነፃ ለማውጣት ከፍተኛ ጥረት አድርገዋል፣ ተዋድቀዋል ማለት ነው ራያዎች። እና በዚህ ወቅት anyway በ occupation ኑ ወቅት የራያ አስተዳደር በሙሉ በኤርትራ ነበር የሚተዳደር። ምክንያቱም ኤርትራ ብለው የሰየሙት ጣሊያኖች ትግራይን ጨምሮ ማለት ነው። ስለዚህ ትግራይን፣ ራያን ጠቅላላ ከአላውሃ ጀምሮ ያለው በዛ እንዲተዳደር ሆነ። ያው ለአጭር ጊዜ occupation ኑ እስከሚያልቅ ማለት ነው። Occupation ኑ ሲያልቅ አፄ ኃይለስላሴ ምንድን ነው ያደረጉት? ከሁለት እንዲተዳደር አደረጉት። ራያ ዘቦና ራያ ቆቦ የሚለው እንደውም እንትን ቃል ራሱ የተጀመረው ያኔ ነው። በ1957 እንደ አውሮፓውያን አቆጣጠር ወይም በ1949 እንደኛ አቆጣጠር የራያ ዘቦውን ክፍል ካላማጣ ወደ ሰሜን ያለውን ማለት ነው በትግራይ እንዲሆን፣ አላማጣ፣ ኮረም፣ ዋጃ እና አሁን ያለው የቆቦ አካባቢ ሆኖ ደግሞ በወሎ እንዲተዳደር የሚል ነበር እና ያኔ ያስተዳደሩ እንትን ዘርን መሰረት ያደረገ ሳይሆን ጂኦግራፊ ነው። ግን የህዝቡ ግንኙነት እንዳለ ነበር፣ ጫና የሚፈጠርበት ሁኔታ አልነበረም ማለት ነው። እነዚህ ሰዎች ሲመጡ፣ ህወሓት ወደ አስተዳደር ሲመጡ የሚጠበቀው ያው የብሔር ብሔረሰቦችን እኩልነት እናመጣለን የሚል ስለነበረ እዛ አካባቢ እንደውም በህወሓትም የታገሉ የራያ ልጆች፣ በብአዴንም የነበሩ፣ በወቅቱ በአስተሳሰብ ትንሽ ነቃ ያሉ ልጆች ይጠብቁ የነበረው አንቀጽ 39 ንዑስ አንቀጽ 2 እንትን constitution ላይ ህገ መንግስቱ ላይ በተቀመጠው መሰረት ማንኛውም የኢትዮጵያ ብሔር ብሔረሰብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው የሚለውን ጠቅሰው በአጠቃላይ የራያ አካባቢ በተለያየ እንትን ሲል የነበረው አንድ ላይ እንዲሆን እና እንደውም ፍላጎታቸው የነበረው ያኔ በቃ በወሎ እንዲሆን፣ ምክንያቱም ከወሎ ጋር ደግሞ ነፍስና ስጋ ነው ከሌላው የወሎ ህዝብ ጋር የራያ ህዝብ። ብዙ መጥቀስ ይቻላል ጊዜው ካለ እና ይሄን ህዝብ
መጥቀስ ትችላለህ። በነገራችን ላይ በተለይ ይሄ ከወሎ ጋር ያለውን ግንኙነቱን በደንብ ማስፋት እንችላለን። በታሪክ እንግዲህ ከትግራይ ጋር ተገናኝቶ እንደማያውቅና ስሙም በኋላ እንደተቀየረ፣ ከዛ በኋላ ግን እንቅስቃሴዎች ገና ወያኔ ከመግባቱም ጀምሮ በፊት ከዛም በኋላ የነበሩትን በደንብ መግባት እንችላለን እሱ ጋር።
መልካም። እና ይህን ጥያቄ ይሄ አንቀጽ 39 ንዑስ አንቀጽ 2 ያለውን በመጥቀስ የራያ አካባቢ ሁሉም ተነጣጥሮ ያለው አንድ ላይ ሆኖ በወሎ መሆን አለበት ብለው ያነሱ ነበር። ያን የሚያነሱትን ሰዎች የማሳደድ ዘመቻ ነው ያደረጉት የህወሓት ሰዎች ማለት ነው። እና ጥያቄ ለማቅረብ ለምሳሌ ኮረም አካባቢ እንደሆነ ኮሚቴ ተቋቁሞ እኛ በወሎ እንጂ መተዳደር ያለብን ለምንድን ነው በትግራይ ከማያመሳስለን ጋር የሚወስደን ብለው የጠየቁትን በተለያየ ስልት ህይወታቸውን አጥፍተዋቸዋል። እዛው በብአዴንና በህወሓት ይታገሉ የነበሩ እነዚህ ጥያቄዎችን የሚያጠፉ በግምገማ እየተባለ ብዙ አሳራቸውን ያበሏቸው ነበሩ። አንዳንዶቹ ደግሞ እዛ አካባቢ ቆራጥ ሰው የሚወጣበት ነበር እና ቆራጥ ስለነበሩ ተናደው ጥይት የተኮሱም ሁሉ ነበሩ። ለምሳሌ ሀውጃ ነው የሚባለውን መጥቀስ እንችላለን። የአላማጣ ልጅ ነው እሱ። የተወሰኑትን ያው ብአዴን ውስጥ ነው እንግዲህ የነበረው። የአላማጣ ልጅ ሆኖ ትግሬ ከሆነ በህወሓት ሆኖ እዛ ነበር መሆን የነበረበት፣ ግን እንዳልሆነ ስለሚያውቁ ወደ እንትን ነው ያመጡት። በጣም ተጽዕኖ ፈጣሪ ከነበሩትም ውስጥ ስለነበረ ከነሀየሎም ጋር ነበር እንትኑ የእሱ አቻነት እና ወደ ብአዴን ወሰዱት። የብአዴን ሰዎች የሚባሉት ያው በህወሓት የተመረጡ የትግሬ ዘር ያለባቸው ተመርጠው በእነሱ እንትን እዛ የተቀመጡ ናቸው። እነሱን ስላናደዱት የተወሰኑትን ረሽርሿቸው ገሎ ከዛ ራሱን ያጣበት እሱም የሞተበት ሁኔታ ተፈጥሮ ነበር ማለት ነው። እንግዲህ ከዛም በኋላ ይሄ ተያይዞ አሁን እኛም ስንደርስ በትምህርት ቤት ዩኒቨርሲቲ research ኦችን ማድረግ ስንጀምር፣ ማወቅ ስንጀምር፣ ጥያቄዎችን ማንሳት ስንጀምር፣ አንዳንድ ንቃተ ህሊናቸው ከፍ ያሉ ደግሞ እንደዚሁ ጥያቄ ያቀርቡ ነበር። ለምሳሌ ሲሳይ መንግስቴን መጥቀስ እችላለሁ። ሲሳይ መንግስቴ ማለት በአማራ ክልል ያው የብአዴን አባል ሆኖ እንደውም እስከ ቢሮ ኃላፊነት ድረስ የነበረ ነበር እና ግን ጥያቄው ይሄን የራያን ጥያቄ ያነሳ ስለነበር ለምን በትግራይ ገባ? Even ቀድሞም በትግራይ የነበረው አንድ ላይ ሆኖ ህዝቡ በፈቀደው መንገድ መተዳደር ሲገባ ለምን ጫና ተፈጥሮበት ወደዛ ይሄዳል የሚል ጥያቄ ያነሳ ስለነበር እና መጨረሻም እንደውም የሆነ ጽሁፍ ከአንድ የአካባቢው ተወላጅ አለሙ ካሳረታ የሚባል ጋር ሆኖ ስላሳተመ አንደኛ መጽሐፉ እንዳይሸጥ ከለከሉት። በደህንነት መጽሐፎቹ እየተቀሙ እንትን ይሉ ነበር፣ ይታፈኑ ነበር። ሁለተኛ ልጁን ሀራስ ለማድረግ ብዙ ነገር ተጠቀሙ። ስራ እንደፈለገ የተለያየ ተዘዋውሮ እንዳይሰራ፣ አሁን አዲስ አበባ ዩኒቨርሲቲ ነው በማስተማር ላይ የሚገኘው። ሌላም ቦታ NGO ዎች እንዳይገባ መከልከል፣ በአስተሳሰቡ ላይ ተጽዕኖ ማድረግ፣ ማስፈራራት አይነት ሁሉ አደረሱበት። ይሄ ግን እያቀጣጠለው ነው እንጂ የሚሄደው ምንም የሚመልሰው ሁኔታ አይሆንም። ምክንያቱም ስለ ራስህ እኔነቴ ይሄ ነው ብለህ ስትናገር መሆን የለበትም ብሎ እንደውም ያን ጀግና ታሪክ ያለው ህዝብን ደፍጥጫው ለዘላለም እኖራለሁ ብሎ ማሰብ በጣም ስህተት መሆን ነው። እንደውም ወዳጃችን ከሆነው የትግራይ ህዝብም ጋር ደም ማቃባት ነው የሚሆነው።
በነገራችን ላይ አሁን ሲሳይ መንግስቴን ስታነሳ ምን ነገር ትዝ አለኝ መሰለ፣ እንቀጥላለን ከዚህ በኋላም በተለይ በትግራይ ህወሓት እየደረሰበት ያለው የራያ አማራን ህዝብ በተመለከተ 2000 ላይ ይመስለኛል የባዛሩ ጊዜ አንድ ከተጻፈ ነው ያነበብኩት ሲሳይ መንግስቴ ጋር፣ የወቅቱ ወደ ትግራይ ከተወሰደው የአማራ ግዛት ውስጥ የአላማጣ ከተማ አስተዳደር ከንቲባ የነበሩት አንድ ጽሁፍ ያቀርቡ ነበር ይላል ከሲሳይ ካነበብኩት። እና ምን ይላል? የራያ ወጣቶች ትግራዋይ አይደለንም እያሉ ታሪክ ያዛባሉ የሚል ጽሁፍ ያቀርባል። የአላማጣው እንግዲህ ከአማራው ግዛት የተወሰደው የዛ ከንቲባ የሆነው እና ራያዎችን ትግራዋይ አይደለንም እያሉ ታሪክ ያዛባሉ የሚል ጽሁፍ ያቀርብና ሲሳይ መንግስቴ እዛ ትልልቅ ባለስልጣኖች በነበሩበት ይመስለኛል፣ እንዲያውም ታሪክማ የምታዛባው አንተ ነህ፣ ራያዎች መቼ ትግራይ ሆነው ነውና ራያዎች ትግራይ አልሆንም እያሉ ታሪክ ያዛባሉ ብለህ የምትጠይቀው? ስለዚህ የጽሁፉ መነሻ ስህተት ነው ብሎ እንደሞገተው አስታውሳለሁ። እንደዛ አይነት ጽሁፎችም አንብቤያለሁ።
ልክ ነው። የሚገርምህ ብዙ ገጠመኞች አሉን ሁላችንም። እኔ በአጋጣሚ ያደግኩት ዋጃ አካባቢ፣ አሁን ወደ አላማጣ ያስገቡት እና ቆቦ እንዲህ እያልኩ ነው ያደግኩት። እና አንድ ወቅት እንደዚሁ ዋጃ ላይ ስብሰባ ይደረጋል። እኔ ያለው እዛው ስብሰባውን የሚመራው ሰው ከማይጨው የመጣ የደቡባዊ ዞባ ነው የሚባለው የትግራይ፣ እንግዲህ ራያ አሁን ወደ ትግራይ የገባው በደቡባዊ ዞባ ስር ነው የሚባለው እና የዛ አስተዳዳሪ ይመጣል። የነበረው እንትን ገበያ ዋጃ የሚባለው ገበያ ጎርፍ ስለሚያጠቃው እዛ ትልቅ ወንዝ አለ፣ ለውጥ ይደረግ የሚል ነበር።
አውቀዋለሁ።
እና ህዝቡ ደግሞ የትግራይና አስተዳደር በትግራይ ይሄ በህወሓት አስተዳደር ትግራይ የሚለውን ይቅርታ፣ ምክንያቱም እኔ ትግሬ የምወዳቸው ትግሬዎችም አሉ እና ግን በአስተሳሰብ ስለተመረዙ የተመረዙትን ለይቶ መናገር ይቻላል። በህወሓት አስተዳደር ስለተማረረ ህዝቡ አንድ 4 ኪሎ ሜትር ወደ ደቡብ ተጉዞ ወደ አማራው ክልል ለመስፈር ያ ገበያው እዛ ይሆንልን ብለው ጥያቄ አቀርባሉ ሰዎቹ። No፣ መሆን ያለበትማ ወደዚህኛው ነው። እንዴት እናንተ እነሱ እኮ ወደዛ ሄዶ ወደዚህ ዞሮ ዞሮ የራሳቸው ህዝብ ነው፣ መሬት ነው ያ አካባቢ። ግን አስተዳደሩ ስለመረራቸው ብቻ ከዛ መላቀቅ በመፈለግ ወደ ጮቢ በር የምትባል አካባቢ አለች። እዛ አካባቢ ይሁን
አሁን ወደ አማራ ክልል ወዳለው ማለት ነው።
ገበያችን እዛ እሱ በአማራ ክልል ነው ያለው እና እዛ ይሁን ጥያቄ ያቀርባሉ። እንዲህ አይነት ጥያቄማ ከመጣ ብለው የቆቦ አስተዳዳሪ የነበሩት፣ መቼም በአማራው ክልል ያሉ አስተዳዳሪዎች የሞግዚት የህወሓት የሞግዚት አስተዳዳሪዎች ናቸው ማለት ይቻላል። እነሱ ግንኙነት ፈጠሩና ህዝቡ ገበያ ጀምሮ ነበር። ጮቢ በር ላይ ገበያውን ጀመረ። ማክሰኞ ቀን ነበር የሚካሄደው ገበያ ልነግርህ አልችልም። በጣም ሰፊ ነው። ትንሽ ከተማ ናት፣ ግን በጣም ብዙ ብር ቀረጥ ነው እንትን የሚሰበስቡበት። እና ያ ነገር move ማድረጉን ሲያዩ በጭራሽ እንዴት ይሆናል ብለው የቆቦዎቹን አስተዳዳሪዎች አስቁሙ አሏቸው። በግዴታ ህዝቡን አስቆሙ። ከዛ ጥሙጋ የሚባል አለ፣ እዛው ቅርብ ነው። ወደ ጥሙጋ እንዲተላለፍ አደረጉ። እና ይሄ ነገር በጣም ጭቅጭቅ ፈጥሮ ህዝቡም በቃ አምጾ ስለነበረ ከዞን መጣ፣ ህዝቡን ሰበሰበ። ህዝቡ ትግርኛ አይችልም፣ አማርኛ ብቻ ነው የሚችለው። ምንም እንኳ በትግራይ አስተዳደር ቢባል አንድም ቀን ትግርኛ አይጠቀምም እዛ አካባቢ። ምክንያቱም አይችልም፣ ምንም ምንም ጆሮን በቆርጦ አይችልም። በቃ እኔ እናንተ እነሱ እኩል ነን ቋንቋን በተመለከተ ማለት ነው። ሰብስቦ በትግርኛ ነው የሚናገረው። ከዛ ቆይ እዚህ ላይ አዳምጠን አንድ ጊዜ አሉት። ምንድን ነው የምትለው? አሁን የምንነጋገረው ቁም ነገር ነው። ከዚህ በፊት ፖለቲካችን እያላችሁ ስትለፈልፉ ያው ጊዜያችሁን ገላችሁ እስከምጨርሱ ዝም ብለን እና ቁጭ እንል ነበር። አሁን ግን ቢያንስ በምንችለው ቋንቋ እንነጋገር። እኛ ምን እንዳልክ አልሰማንህም። የእኛ ውሳኔ ገበያችን እንትን ላይ ነው መሆን ያለበት፣ ጮበር ላይ ነው መሆን ያለበት ምናምን ብለው ማስረዳት ይጀምራሉ። ከዛ ይሄ ሰው ምንድነው እንትን ያለው፣ ይሄ መሬት የትግራይ መሬት ነው፣ ከፈለጋችሁ እናንተ ለቃችሁ ጋምቤላም የኢትዮጵያ ክፍል ነው፣ ጋምቤላም መኖር ትችላላችሁ፣ የትም ቦታ መሄድ ትችላላችሁ እንጂ ይሄ የትግራይ ክፍል ነው፣ ስለዚህ በትግርኛ ነው መነገር ያለበት ብሎ ትላለህ። ከዛ ህዝቡ አመፀ። መጨረሻ እየተንገዳገደ በትግርኛ መናገር ይሄም በአማርኛ መናገር ሁሉ ቻለ ማለት ነው። አስገደዱት እና ያው መጨረሻ anyway አስገድደው ገበያውንም ወደ ጥሙጋ አደረጉት። አሁን ገበያው እዚህም እዛም ይካሄዳል። ዋጃም ጥሙጋም ዞሮ ዞሮ አካባቢው አንድ አካባቢ ነው። አንዴ ነው። ሁለተኛ እኔ ያሳዝናል። ለምን በውሸት እንግዲህ አንድ ሀገር ውስጥ ነው ያለነው ኢትዮጵያ ውስጥ እነሱ ያን አካባቢ ወደ ትግራይ ይካለል ብለው ሳያስገቡትም ቢሆን ከትግራይ የሚመጡ ጠንካራ ነጋዴዎች ነበሩ፣ ይነግዳሉ፣ ያልፍላቸዋል። ህዝቡ ምንም እንደውም በጥሩ ሁኔታ ነው የሚቀበላቸው። ክርስትና ይናሳል፣ የሚገባበትም ሁኔታ ነው። ለምን ይሄን ህወሓት ይሄን መርጦ እንደሚንቀሳቀስ የትግራይ ህዝብም ይሄን እየታገሰ ሁልጊዜ እንደሚሄድ እኔ አይገባኝም። ምክንያቱም ህዝብን ያልሆንከውን ነህ ብሎ ማስገደድ እኔ ከዚህ በላይ እንትን ያለ አይመስለኝም። ምክንያቱም consequence ኡ በጣም መጥፎ መሆኑ ነው የሚታየው። የራያ ህዝብ ሲነሳ ያለምንም እንትን ይቀረጣጠፋቸዋል። ለህወሓት ሰዎች እንደምንም እንደ ዱቄት ሌባ ነበር የሚመለከታቸው በፊት። ግን ያው ትግሉን በሚያካሂዱበት ጊዜ ሰብአዊነት የሚሰማቸው ናቸው በሚል እየተታለለ እንጂ ሲደግፋቸው የነበረው እንደውም ይንቃቸውም ነበር ብዬ ልገልጽልህ እችላለሁ። ከእንትንም አንጻር በእነሱ ልክ ለመመለስም ካስፈለገ ማለት ነው። እና ሲሳይ መንግስቴ ያለው ልክ ነው። ምክንያቱም ካላማጣ ወርደህ ብዙ ሜዳ አለ። የህዝቡ ቁጥር ቀላል እንዳይመስል። በአጠቃላይ የራያ ህዝብ ወደ 1 ሚሊዮን ነው የሚጠጋው። በቆቦ ክፍል ያለው ወደ 300 ሺህ የሚጠጋ ነው። በዛኛው ክፍል ያለው እንግዲህ ቀንሰህ ማግኘት ትችላለህ። ያ ህዝብ ታፍኖ ነው እየኖረ ያለው ማለት ነው። የተወሰኑ ሰዎች በዛውም ደግሞ ሰው ያስቀመጧቸው ሰዎች ብቻ መድረክ ላይ ወጥተው የህዝቡን ስሜት የሚሰብር ንግግር እያደረጉ ያለበት ሁኔታ ነው ያለው።
እስኪ እንደው ወደ እንትን እስኪ መንገሻ ምናልባት እንዲያው እዚህ ላይ ጠንከር ብለን አንተ የነገርከን ነገሮችም አሉ። በእርግጥ የምናውቀው ነው የራያ አካባቢ ልክ እንደ ወልቃይት ሁሉ ከፍተኛ የሆነ በደል እየደረሰበት ያለ እና የቆየ እየታገለ ያለ ህዝብ ነው። እንግዲህ የራያን የቆቦን የማነው የአላማጣን አካባቢ እኔም በተወሰነ ጊዜ አውቀዋለሁ እና በጣም የሚያሳዝን ቦታ ነው። የሄድኩት በአጋጣሚ ነሐሴ ወር ነበር። ማሽላ የሚባል ተዘርቶ ነው ያየሁት እና በመኪና እየሄድነ ሜዳውን እንኳን drive አድርገህ ግራ ካሱ እስክትደርስ ያለው ሜዳ ለትግራይ የኢኮኖሚ መሰረት የሚሆን አካባቢ ነው እና በጣም የሚገርም አዝመራ የሚመረትበት አካባቢ ነው። እነዚህ ነገሮች እናንሳቸው። የራያ ህዝብ እና አላማጣ እነ ኮረምና እነ ሌሎችም ፖለቲካዊ፣ ኢኮኖሚያዊና ባህላዊ ወይም ይሄ ማንነትን መሰረት ያደረገ በደሎችን እስኪ እንዘርዝራቸው። እንዴት ነው አንተ የምታየው የዛን አካባቢ? አሁን እንግዲህ ጥያቄ ያነሱ አመራሮች ሁሉ ተገድለዋል። ብአዴን ውስጥም ያሉት እየተባረሩ ነው ያሉት። እንዴት ነው እስኪ እዚህ ላይ በደንብ እንጨምርበት፣ ግፎችን እስኪ እናንሳቸው። አንዳንድ አካባቢ ትምህርት ቤትም በቋንቋቸው እንዳይማሩ እንደተደረጉ አውቃለሁ። ለዛ አካባቢ ድጋፍ ሊሆን የነበር እንዲሁም የዛሬ ዓመት ይመስለኛል የሄደን እህል ሁሉ ዋና አስተዳዳሪውና የገንዘብና ኢኮኖሚው ተመሳጥረው ሽጠው ምን እንዳደረጉት ሁሉ እናስታውሳለን። እንዴት ነው እስኪ በፖለቲካው፣ በኢኮኖሚ፣ በባህሉ እስኪ እሱ ላይ እናወራበት።
አዎ እንግዲህ የመጀመሪያው ቅድም እንደጠቀስኩት ማንነትህን ለማጥፋት ጫና መፍጠሩ ነው ዋነኛው። እኛ ተማሪዎች በነበርንበት ጊዜ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ በትግራይ ልማት ማህበር መኪኖች እንሄድ ነበር። እንግዲህ የትግራይ ልማት ማህበር ወደ 8 ካቻማሌ ነበር ያኔ መሰለኝ የሚባለው እና አባቶች ነበራቸው። አዲስ አበባ ዩኒቨርሲቲ ፊት ለፊት ይቆማሉ። እኛ ደግሞ የአላማጣ ዋጃ ተማሪዎች ጋር ያው አንድ ስለሆን አብረን ስለምንውል ስለምናሳድር አንድ ላይ እንሄድ ይሉናል። እንሄድ ነበር እና በምንሄድበት ጊዜ አላውሃ ሲደርሱ ትግራይ እያሉ ያጨበጭባሉ ተማሪዎቹ። ትግራይ ትግራይ ያጨበጭባሉ። እኛ በጣም እንበግናለን፣ እንሰድባቸዋለን። ስሜታችንን በተለያየ መንገድ እንገልጽ ነበር።
አለዋ ማለት አሁን ከአማራ የተወሰደው መሬት እና ትግራይና ወሎን ያሁኑ የሚለየው ቦታ ማለት ነው።
ነገር ግን በድሮው የአማራ የነበረው
እሱ አይደለም። አላውሃ ማለት ከወልዲያ 13 ኪሎ ሜትር ርቀህ ወጥተህ የምታገኘው የራያ የደቡብ ድንበር ነው። እና
አሁን ያልሄደው የራያ ቆቦው ጋር ማለት ነው።
የራያ ቆቦውን ማለት ነው። የራያ ቆቦውን
እያመቻቿችሁ ነው ታዲያ፣ የዛን አካባቢ ላይ እያመቻቹ ነው።
ሳይሆን አሁን ድረስ እኮ claim ያደርጋሉ እነሱ እኮ ያ ክፍል የትግራይ ነው ብሎ እኮ የሚሉት የህወሓት ካድሬዎች ብለው ነው የሚያጭበረብሩት ህዝቡን፣ የትግራይን ህዝብ የሚሰብኩበት ማለት ነው። እና እዛ ሲደርሱ ተማሪዎቹ ትግራይ እያሉ ሲያጨበጭቡ እኛ react እናደርጋለን። ይሄ ነገር በቃ አንዳንዴ እየተረዱት ይመስለኛል ዝም እያሉ የሄዱበት ሁኔታ ነበር፣ ከአመት አመት ስንጨምር ማለት ነው። አንድ ይሄ የሚያናድህ ነገር ነው። ሁለተኛው ቋንቋ ነው። እንግዲህ ትምህርት ስትማር በሚገባ ቋንቋ ነው። እንግዲህ ዩኔስኮ፣ የ United Nation Education Scientific and Cultural Organization ዩኔስኮ፣ ማንኛውም ሰው በቋንቋው በተወለደበት በመጀመሪያ ቋንቋው መማር አለበት ብሎ ያስቀምጣል። በአፍ መፍቻ ቋንቋው ብሎ ማለት ነው። ነገር ግን አሁን በተለይ አላማጣ እና ዋጃ አካባቢ፣ በተለይ አላማጣ ስልህ ከተማውን ብቻ አይደለም። ከተማው አካባቢ እንደውም የትግራይ ነጋዴዎች ስለሚበዙ ትግርኛ ይነገራል። ከሱ ወጣ ስትል ብዙ ገጠር አለ። ያ ነው የህዝቡን ብዛትም ይዞት ያለው። እና እነዚህ ልጆች አማርኛ ነው የሚችሉት፣ ትምህርቱ ግን በትግርኛ ነው። ስለዚህ ትግርኛን እንደ ሁለተኛ ቋንቋ እንደ እንግሊዝኛ አድርገው ነው የሚያጠኑት፣ ተገደው ማለት ነው። እንግዲህ በፈቃድህ እኮ ቋንቋን መማር ትችላለህ፣ ግን ተገደው እንዲማሩ የሚደረግበት ሁኔታ አለ። እንግዲህ የትምህርት ግንዛቤ ላይ የሚፈጥረውን ነገር መገንዘብ ይቻላል ማለት ነው። ሁለተኛው አንድ ልጅ ጥናት አካሂዶ ነበር። እንግዲህ ትግርኛ በሰፊው ይነገራል የሚባለው ራያ ክፍል ላይ አላማጣ ከተማ ነው። እዛ ላይ ነው ጥናት ያደረገው። አንድ አብርሃም ግርማ የሚባል ልጅ ነው ጥናቱን ያካሄደው። በ2010 ብሔራዊ ፈተና ከወሰዱ 1253 ተማሪዎች መካከል 540 ወይም 43.1% የሚሆኑት በትግርኛ F ነው ያመጡት፣ ስለማይችሉት ማለት ነው። በሌላ መልኩ ሁለት ተማሪዎች ብቻ ወይም 0.2% በአማርኛ F ሊያመጡ ችለዋል። እንደገና በ2011 ከብሔራዊ ፈተና ከወሰዱት ውስጥ ደግሞ በወሰደው ናሙና አንድ ተማሪ ላይ ነው የወሰደው። ያ አንድ ተማሪ 9 ትምህርት A አምጥቶ ትግርኛ ብቻ C አምጥቶ፣ ስለዚህ አማርኛና ሌሎችን ትምህርቶች A አምጥቶ እሱ ብቻ አስቸግሮታል። ምክንያቱም ትግርኛ even አልፎ አልፎ የሚነገሩ እዛ አካባቢ ያሉ ትግርኛ ተብሎ የሚነገሩት በራይኛ ወይም በራሱ የተዋሃደ በራሳቸው መንገድ የሚሉት ነው እና በመልመድ የምታገኘው የመግባቢያ ማለት ነው እንጂ ይሄ proper ትግሬው ትግርኛ አይነገርም። በዚህ ምክንያት ነው እንደዛ ሊያቅታቸው የቻለው ማለት ነው። እና እንግዲህ በትምህርት ልጆች እዛ አካባቢ ያሉ ሰዎች ልጆቻቸው ተገደው በትግርኛ ይማራሉ። ተገደው በትግርኛ ማመልከቻ እንዲያስገቡ ይደረጋሉ፣ እየከፈሉ ወይም ትግሬ ሰው ፈልገው ማለት ነው። እና ይሄ ትልቅ በደል ነው፣ የሆነ ለመለካትም የሚያስቸግር ማለት ነው። ቅድም የጠቀስኩልህም አሉ እንደዚህ እንቅስቃሴ በማድረጋቸው ተጽዕኖ የተደረገባቸው ህይወታቸውን ሁሉ እንዲያጡ ሁሉ የተደረጉ። ሌላው ደግሞ የተፈጥሮ ሀብቱን መቆጣጠር ነው። እዛ አካባቢ በብዛት በደን የተሸፈነ አካባቢ ነው የነበረው። ሜዳማ ከመሆኑ አንጻር በጣም ለአዝዕርት መብቀል የሚያመች ቦታ ነው። ውሃ እንደዚህ ካገኘ ማለት ነው። እና ምንድነው ያደረጉት? ደኖቹን በሙሉ መመንጠር፣ በቃ ለአካባቢ ውስጥ ትንፋስ የሆኑ ደኖችን ተቆጣጥረው እነዛም ደግሞ ከህወሓት ጋር ከፍተኛ affiliation ያላቸው የአካባቢው ህዝብ ያልሆኑ ናቸው። እዛ መንጥረው በነፃ ማለት ነው አካባቢውን የሚጠቅም አጭበርብረው ነው የጀመሩት። ሲጀምሩ አስተዳዳሪዎቹን እንዲህ እንዲህ ብላችሁ ስበኩ አሏቸው። አስተዳዳሪዎቹን የህወሓት ሞግዚት ነው የምላቸው። እንዲህ ፋብሪካ ይቋቋማል ምን ይላል ምናምን ብለው ነው ያስጀመሯቸው። በቃ ምን ብዬ ልንገር፣ አሁን አቧሪ የሚባል ትልቅ ደን ነበር።
አወደሙት። አውድመው እነሱ በዶላር ነው የሚያገኙበት ነው የምልህ። እና
በነገራችን ላይ እሱ ላይ የ2000 ባዛር ይመስለኛል የጥጥ ፋብሪካ ነው ጨርቃጨርቅ ፋብሪካ ራያ አካባቢ ይገነባል ተብሎ ያ ቦታ እንደተሰጠ አስታውስ ነበር። ለዛ ነበር ደኑ የተሸጠው። ከዛ በኋላ ያለው እንቅስቃሴስ ምን ይመስላል?
ይሄ የማጭበርበሪያ ስልታቸው ነበር። ምንም ግን ያደረጉት ነገር የለም። በቃ በነፃ ነው እንትን የሚሉት የሚያመርቱት። በተቃራኒው ደግሞ የአካባቢውን ሰው እንኳ እዛ ቀጥረው እንዲሰራ ቢያደርጉ ጥሩ ነው። የአካባቢው ወጣቶች አረብ ሀገር እየተሰደዱ ነው ያሉት፣ ግን ከሌላ አካባቢ አምጥተው ነው እዛ የሚያሰሩት። በጣም አሁን የሚያናድህ ከምንም በላይ ደግሞ ይሄ ነው። እና ደኖቹ ጎለሻ የሚባል አካባቢ አለ፣ አቧሬ፣ እነዚህ ትልልቅ ደኖች ለአካባቢው እስትንፋስ የሆኑ፣ ባላማጣም አሉ ሌሎች ወንዞች። እኔ መረጃ ያለኝን ብቻ ነው የምነግርህ። አሁን እነዛን አውድመው የራሳቸው የተለያዩ ኢንቨስትመንት በሚል ስም ጥቅም ያውሉበታል ማለት ነው። እና አንዱ ቦታ ላይ በተለይ አሁን ወደ ጎለሻ አካባቢ 30 አባወራዎችን አፈናቅለው ነው እዛ አካባቢ ያሉት አባረው ነው እንትን ያደረጉት። እና ይሄ ትልቅ በደል ነው። ይሄ ነገር ያው የራያን ህዝብ ቂም እያስያዘው እንዳለ ግልጽ ነው። የንቃተ ህሊናው ደረጃ ከፍተኛ እየደረሰ ያለበት ሁኔታ ነው። ከዚህ ውጭ በተለያየ ጊዜ ካላውሃ ጀምሮ ያለውን ወደ ትግራይ ለማስገባት የሞከሩበት ጊዜ ነው። አንድ ወቅት አዲሱ ለገሰ የአማራ ክልል አስተዳዳሪ ወይም ፕሬዚዳንት በነበረበት ጊዜ ከትግራዩ ማነው የተባረረው ስሙ ጠፋኝ፣ ትግራይ ፕሬዚዳንት የነበረው ቀድሞ ማለት ነው። በኋላ ሲከፋፈሉ ህወሓት የወጣው እሱ ጋር ሆነው አላማጣ ላይ ምክክር ያደርጉ ነበር። ካላውሃ ጀምሮ ያለውን በሙሉ ለማስገባት፣ ይሄ ማለት የራያ ቆቦን አካባቢ ሁሉ ለማስገባት ማለት ነው። እና ህዝቡ ግን ነቅቶ ነው የሚከታተሉ ይሄን ነገር። Even ራሳቸው ውስጥ ያሉትም ቢሆኑ በጣም በልህ ሁኔታዎችን እየተከታተሉ የነበረበት ሁኔታ ስለሆነ እና በዛን ወቅት ይህን ድርድር በሚያደርጉበት ጊዜ የኢትዮ ኤርትራ ጦርነት ስለተከሰተ ለጊዜው ተቋርጦ ቀረ። ከዛ ሁኔታዎች እያደናቀፏቸው እያደናቀፏቸው ቆዩ እንጂ ሙሉ በሙሉ ለማስገባት ሁልጊዜ እንዳለሙ በ2000 በተደረገው ባዛር የቆቦን አካባቢ ሙሉ በሙሉ ወደ ትግራይ ለማስገባት በማሰብ የቆቦ ባዛር ዋና ስፖንሰር የትግራይ ክልላዊ መንግስት ነበረ ሆኖ የቀረበው። በምን ምክንያት? በቃ ምክንያት የለም። ምክንያቱ ስለሚወደው አካባቢው የሚል ነገር ነበር እና ህዝቡ ያኔ እንቅስቃሴ አድርጎ ነበር። ለምንድን ነው እኛ በትግራይ ክልል አስተዳደር ውስጥ ለማስገባት ነው ወይ ይሄ የሚያሳየው? አንደኛ ስፖንሰር መሆን፣ እንደገና ምንም እንኳ የአካባቢው ህዝብ ቢሆኑም ከአላማጣ አካባቢ የነበሩ የኪነት ቡድን አምጥተው እዚህ ልክ በማጭበርበር እንግዲህ ህዝቡን የዋህ ነው በቃ መታለል ይችላል በማለት ማለት በማጭበርበር ለመውሰድ እንቅስቃሴ ያደረጉበት ነበር። ያ ከሽፎባቸዋል። የህዝቡን እንቅስቃሴ ያዩት፣ ቁጣውን አዩ፣ ጥያቄዎች አቀረቡ። አያሌው ጎበዜ ነበር በዛን ወቅት፣ እሱ ለማስተባበል ሞከረ። ወደ ትግራይ ለማስገባት አይደለም ይሄ በቃ በአጋጣሚ የሆነ ነው፣ እኛ ዳሪዎች ስለሆን፣ ስለዚህ ሰርግ አዘጋጅ ደግሞ ዋነኛ ስፖንሰር መሆን አይጠበቅበትም ምን የሚል የፖለቲካ የማጭበርበሪያ ቃል ነው የተናገረው። ለምን?
አዎ፣ ግን በዛ ሰዓት ምንድን ነበር የሰማሁት ከሌሎች ሰዎች፣ እንግዲህ የትግራይ ክልል እንደ ሌሎች እንደነ አላማጣ እንደሄዱት እንደነ ኮረም ይሄኛውም ስላስቸገረው ወደዚህኛው እንምጣ እያለ ያኛውም ህዝብ ስላስቸገረው ይሄኛውንም ለመጠቅለል አስቦ የኪነት ቡድን አዘጋጅቶ ወደ 100,000 ብር ይመስለኛል ስፖንሰር እንዳደረገ፣ በተቃራኒው የአማራ ክልል 3,000 ብር ወይ ምናምን ይመስለኛል፣ እንደው በቁጥሩ እርግጠኛ ላልሆን እችላለሁ፣ ብቻ ድጋፍ ያደርግ እንደነበረ ትኩረትም አልሰጠው እንደነበር የሰማሁበት ወቅት ነበር።
አዎ ልክ ነው። የቁጥሩ እኔም የአማራ ክልል 3,000 ይሁን ምን ይሁን ያደረገው አላውቅም፣ ግን በጣም በጣም ዝቅተኛ የሆነ ገንዘብ ነው ያደረገው። የትግራዩ ግን እሱ እንደ የትግራይ ክልላዊ መንግስት አዘጋጅ እንደሆነ ሆኖ ነበር እንትን ያደረገው የተሰለፈው። አንደኛ በሚዲያ ስሙ ብሩ እኮ ላይገባም ይችላል። I don't know እንግዲህ ብሩን ይቀበሉ አይቀበሉም አላውቅም። ግን አንደኛ ስፖንሰር እንደሆነ ሆኖ እንዲነገር በቃ የራያ ሚካኤል ቆቦ ከተማ ባዛር በትግራይ ክልላዊ መንግስት ስፖንሰር እንደሚደረግ በጣም ከፖለቲካ አንጻር ስትመለከተው ይሄ ማለት በቃ የትግራይ እንትን አካል አድርገውታል ማለት ነው። በቃ እነሱ እንደ መሪ ሆነው ካስተባበሩ ካሉ ማለት ነው። ስለዚህ ያ anyway ከሽፎባቸዋል። ተንኮላቸውን ያው ቢያቆሙ ነው የሚሻለው። ሁልጊዜ እነሱ ከመሞከር አይቦዝንም የሚል ነው መስጠት የሚችለው።
መልካም። እንግዲህ አሁን ካለን መነሻችን ራያ ማን ነው የሚለውን ከታሪካዊ መነሻ data ዎች አያይዘን ራያ የወሎ እና አማራ ህዝብ እንደሆነ እንትናል ከኦነግ ጋር ያለውንም በድርሰት ወይም በአፈታሪክ እንጂ በትክክለኛው ስንሄድ ባህሉ፣ ታሪኩ፣ ማንነቱ፣ ወጉ የአማራ ህዝብ እንደሆነ ነገር ግን እዛ አካባቢ ኦሮሞኛ መናገር የሚናገሩ ጥቂት ሰዎች ወይም እንዳሉ በታሪክም ከአህመድ ግራኝ ወረራ ጋር ተያይዞ እዛ አካባቢ የተገናኘ ስሞች ሊኖሩ ይችላሉ እንጂ በዛ እንደማይገናኝ እየነገርከን ነው መንገሻ። ከዛ ባለፈ ግን በዋናነት አሁን በኢኮኖሚው፣ በባህሉ እና በፖለቲካው ጭቆና እያደረሰበት ያለው የትግራይ መንግስት የራያ እነዚህ አላማጣ የምንበላቸው ራያ፣ አዘቦ፣ እንዳመሆኒ ወይም ኦፍላ በታሪክ፣ በማንነት፣ በባህል ከትግራይ ህዝብ ጋር ሊገናኙ እንደማይችሉ ነገር ግን ህወሓት የኢኮኖሚ መሰረቱ ስለሆነ ያን አካባቢ እንደወሰደው ነው እየነገርከን ያለው። እና በእኔ እይታ ያው እንግዲህ ጥያቄው ቀርቧል። ጥያቄውም መሰረታዊ መልስ ማግኘት የሚችል ህገ መንግስታዊ under quotation አስቀምጠን መብት ነው ማለት ይቻላል። በሀገሪቱም ህግ መፈታት ይችል ነበር፣ አልተፈታም። እንዲሁም አንቀሳቃሾቹ ልክ እንደ ወልቃይቶች ሁሉ እየተገደሉ፣ እየታፈኑ፣ እየተሳደዱ ነው ያሉት። እና ምንድን ነው የምትጠብቀው አሁን ወደፊት የራያ ጉዳይ ምን ይሆናል? እንዴት ነው መፈታት የሚችለው ብለህ ነው የምታስበው? ምክንያቱም አሁን በቀጣይም ግንቦት ላይ ይመስለኛል የራያ ባህል ፌስቲቫል ይካሄዳል። አሁንም እንግዲህ እንቅስቃሴዎች ከትግራይ በኩል ጠንከር ያሉ ይመስላሉ። የአማራውም አማራነን የሚለው የትግራይ አስተሳሰብ የሚደግፈውም አካል በአካባቢው እንደታዩ ሰሞኑን እያየን ነበረ። እነ ከበደ ጫኔ እና ሌሎችም እዛ አካባቢ ታይተዋል ሰሞኑን የራያ ባህል ፌስቲቫል ለማዘጋጀት። ምንድን ነው የሚሆነው ወደፊት ብለህ ታስባለህ? አሁን ያሉ ችግሮችን የዛስ አካባቢ ህዝብ እንዴት ነው እያስተናገዳቸው ያለው? ነባራዊ ሁኔታው እንዴት ነው?
ከህወሓት መንግስት ምንም ጥሩ ነገር መጠበቅ ባይቻልም፣ ምክንያቱም ባለፉት 25 plus ዓመታት ካየናቸው በመነሳት ጥሩ ነገር ባይጠበቅም መፍትሄው ግን የሚሆነው ለህዝቡ ምርጫ መስጠት ነው። ህዝቡ በፈቀደው እንዲተዳደር መሆን ነው። በእርግጥ ይሄ ለመሆን የኢትዮጵያ በአጠቃላይ የኢትዮጵያ አስተዳደር መስተካከል ነው ያለበት። እዛ ላይ ካልተስተካከለ የተወሰነ ህዝብ ብቻ ምርጫ even ብትሰጠው አይሰጡም እና እንደው ምርጫ ያድርግ እንኳ ተብሎ ቢሰጥ በዛ ብቻ የሚወሰን አይሆንም። ምክንያቱም ሌላውን የአማራ ክፍል እያሳደድክ፣ ወጣቱን እየጨፈጨፍክ፣ በእስር ቤት በሚያሳዝን ከኢትዮጵያውያን ይጠበቃል ተብሎ በማይገመት መንገድ ክብርን ዝቅ እያደረጉ፣ እየሰደቡ፣ እየቀጠቀጡ የተወሰነ አካባቢውን መፍትሄ ቢሰጥ መፍትሄም ሊባል አይችልም። ግን እንደው ከሆነ ለህዝቡ ምርጫ መስጠት ነው። ህዝቡ ራሱ ምርጫውን ይመርጣል በነፃነት ከሆነ ማለት ነው። እኔ ግን አስቸጋሪ ከመሆኑ አንጻር የህወሓት መንግስት አካሄድ መፍትሄ የምለው የአካባቢን ህዝብ መምከር የምፈልገው አሁን ያለው የጊዮናዊ እንቅስቃሴ አካል ሆኖ መሄድ ነው። በተለያዩ አካላት የሚጠቀሱ ለምሳሌ ራያ ራያ እንጂ አማራ አይደለም፣ ትግሬ አይደለም፣ እንዲህ አይደለም፣ ኦሮሞ አይደለም ብሎ የሚያቀነቅኑ አሉ። ከባህሉ ከወጉ በተወሰኑ ነገሮች ከሌላው ለየት ያለ መገለጫዎች ያሉት ከመሆኑ አንጻር ተነስተው እንደዚህ የሚሉ አሉ። ያን ማግኘት የሚቻለው መጀመሪያ ነፃ ስትሆን የጊዮን እንቅስቃሴ አካል መሆን፣ የጊዮን አካል መሆን በአንዱ ወይም በሌላው ተጽዕኖ የሚያድርብህ ሁኔታ አይኖርም። ከኦሮሞ ጋር የተገናኘውን እንትን ብለናል። በተለይ በኦነግ የተሳሳተ የፖለቲካ አካሄድ ስለሆነ ያለው የራሱን ካርታ በራስህ ላይ ቀርጾብህ ሌላ ህወሓት ማለት ነው። ምክንያቱም ህዝቡ ምንም በሌለበት ካርታ ተቀርጾበታል፣ የፖለቲካ አጀንዳ ተቀርጾለታል። አንድ ነገር ስትናገር በ negative ያዩብሃል። ለምሳሌ አዲስ አበባ ዩኒቨርሲቲ አንድ ሶሺዮሎጂ ተማሪ ከራያ ከኦሮሞ ጋር ባለው ግንኙነት አስመልክቶ ጽሁፍ ሲያቀርብ ጋላ የሚል ቃል ተናግረሃል ብለው ወደ 10 ተማሪዎች ድብደባ ደረሱበት። ከዛ ብዙ ነገር ተፈጥሮ ብቻ እኛ ማጸፋ ለመመለስ አይነት የሚል እንቅስቃሴ ነበረ። እና ምን ለማንሳት ፈልጌ ነው፣ ኦነግ ሌላ ህወሓት ሆኖ ለመምጣት ነው የሚያስበው። እዛ አካባቢ ምንም አይነት zero value እንዳለው ነው የምነግራቸው፣ እንትን እዚህ ማስቀመጥ የምፈልገው ማለት ነው። ግን የራያ ህዝብ የጊዮን እንቅስቃሴ አካል ሆኖ ነፃነቱን መጎናጸፍ አለበት። የሚፈልገውን ራስን በራስ ማስተዳደርም ይሁን ወይም ለወደፊት ኢትዮጵያ በሚኖራት የፖለቲካ አስተዳደር ቅርጽ ያን በተመለከተ በሚመቸው መንገድ መሄድ ይችላል። አሁን ግን እየተጨፈጨፈ ያለው ጎንደር አካባቢ፣ ጎጃም አካባቢ፣ ሌላውም የወሎ አካባቢ ላይ ስቃይ እየደረሰበት ያለው ወንድሞቹ ጋር ሆኖ እንቅስቃሴ ማድረግና ነፃነቱን ማወጅ ነው። ልብ ሰጥቷቸው የህወሓት መንግስት አካላት መፍትሄ የሚያመጡ ከሆነ እሰየው፣ እሱን ያው የምናየው ይሆናል ማለት ነው። እኔ እንግዲህ ያው የታሪክ ትምህርት ነው መነሻዬና ሀቅም በተመሰረተ ነው ትንታኔንም ማድረግ የምፈልገው። በዚህ ሁኔታ
አመሰግናለሁ መንገሻ ረቴ፣ እንግዲህ ለሰጠን ሰፋ ያለ ትንታኔ። ወደፊትም ተመልካቾቻችን እስካሁን ያቀረብነው እንግዲህ ራያ ማን ነው፣ ራያ ላይ እየደረሰ ያለ በደል ምንድን ነው፣ የራያ ህዝብ መፍትሄውስ፣ የችግሮቹ መፍትሄ ምን መሆን አለባቸው በሚሉት ነው። በእነዚህ ጉዳዮች ላይ ሰፋ ያለ ጊዜ ሰጥተን ሌላም ጊዜ የምንመለስ መሆኑን ነው በዚህ አጋጣሚ ለመግለጽ የምንወደው። መንገሻ ረቴም ጊዜ ሰጥተህ ለዚህ ፕሮግራም እንግዳችን ስለሆንክ ከልብ እናመሰግናለን። ሌላ ጊዜም እንግዲህ አብረን እንደምንሰራ ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ አያሌው።
መልካም እንግዲህ መልካም ቀን መልካም ጊዜ ይሆንልን እሺ ተመልካቾቻችን እንግዲህ እስካሁን የነበረን ቆይታ ይህን ይመስል ነበረ።
ለሁላችን።
ከልብ አመሰግናለሁ አብራችሁን ስለቆያችሁ። ሌላ ጊዜም በሌሎች ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። ለዛሬው እዚህ ላይ ይሰናበታለሁ። መልካም ጊዜ።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በል መርቆ ሰጠኝ፣ መርቆ ሰጠኝ።
እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ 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 እኔ ነኝ አለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል።